ኑሯቸውን ሲገፉ ኖሮ ብዙዎቹ እያስደነቃቸው ያለው፣ አሁንም እየተነጋገሩበት ያለ
እውቀት ከብር ይበልጣል። እኔ ብር አትስጠኝ፣ እውቀት ስጠኝ።
እንዴት በ100 ብር ሚሊዮነር ይኮናል? ትናንሽ ነገርን ጀምር። እነሱ በራሳቸው ሰዓት መጥተው ያንኳኳሉ።
ሁለተኛ ዙር ስራ ጀምሩ ተብሏልና ሁለተኛ ዙር ስራ ጀምሩ ከተባለ ተመዝጋቢ ነኝ።
ቦታ መደራጀት ከዚህ ፕሮግራም ጋር ይሄዳል ወይስ አይሄድም?
ለመመገብ ብሰል። ራስን ያልመገበ ማንንም መመገብ አይችልም።
የሚሊዮነሮች መንገድ ልዩ የቴሌቪዥን ፕሮግራም። እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦት በዚህ ታላቅ መላ ይዘን መጥተናል። ሚሊዮኖችን በአጭር ጊዜ ሚሊዮነር የሚሆኑበት የቢዝነስና የሥራ ጥበብ ሥልጠና ልዩ የቴሌቪዥን ፕሮግራም የሚሊዮነሮች መንገድ በበላይ አትክልትና አስቤዛ መስራችና ባለቤትነት በበላይ መልቲ ሚዲያ ይዘጋጃል። ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በሀገሬ ቴሌቪዥን ይቀርባል። የሚሊዮነሮች መንገድ። እንዴት ሚሊዮነር እሆናለሁ ብለው አይጨነቁም። እኛ ዘንድ በተግባር ተፈትነው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮመኩማል። ይሰለጥናሉ፣ ይማራሉ፣ ቢዝነስዎን ይጀምራሉ፣ ስኬታማ ይሆናሉ። የሚሊዮነሮች መንገድ። ሰርቶ መለወጥ ይቻላል፣ ተችሏልም። የሚሊዮነሮች መንገድ።
ታዲያስ ታዲያስ፣ ውድ ታዳሚዎቻችን እንዲሁም በተለያየ ቦታ ሁናችሁ የሚሊዮነሮች መንገድ የሚሰጠውን የቢዝነስ ጥበብ ስልጠና በንቃት እየተከታተላችሁ ለምትገኙ ተመልካቾቻችን ዛሬም እንደ ትናንትናው የከበረ ሰላምታችን እያቀረብን ለነገ በተስፋችን፣ በስራችን፣ በሕይወታችንና ብሩህ ተስፋ እየተመኘን የሳምንቱን ቀን በሳምንቱ እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አንዴ ለሁላችሁ ሞቅ ያለ። ድጋሜ፣ ድጋሜ፣ ድጋሜ።
እሺ፣ ይህ የሚሊዮነሮች መንገድ የተሰኘው ፕሮግራማችን ነው። ሰዓቱ ደርሶ ተገናኘን። የሚሊዮነሮች መንገድ የተነሳበትን የተግባር የልዕልና ሀሳብ በስራ ያሳየ።
የሚሊዮነሮች መንገድ በተግባር መላሽ ግለሰቦች ተተግብሮ ለሚሊዮን ኢትዮጵያዊ ሕይወትና ለውጥ ሆኖ ለትውልድ የሚተላለፍ ትልቅ የለውጥ የሕይወት አቋም የሆነ።
የሚሊዮነሮች መንገድ ሰብአዊነትን የተገነዘበ፣ ስራ ፈጣሪነትን ያስመሰከረ ኢትዮጵያዊ የለውጥ አርአያ፣ የለውጥ ፈርጥ ነው።
አብረን ሰርተን አብረን በማደግ በስራ መኩራትን ለሀገር ማገልገልን ያስተማረ።
ከትንሽ ጀምሮ የለውጥ ባለቤትነትን በራስ ተሞክሮ ያሳየ።
ለሀገርና ለትውልድ ቀጣይ እድል የፈጠረ።
የሰዎችን ችግር በመፍታት ልምድና ብቃቱን ያሳየ።
የስራ ክቡርነትን፣ የጊዜ ዋጋማነትን በክብር ያስመሰከረ።
ማየት ማመን ሆኖ መገኘትን በሕይወቱ ያሳየ።
በተስፋው ብሩህ፣ በተግባሩ ታማኝ፣ በስኬቱ ህልቅ የሆነ።
አይሳካልኝም ለሚሉ፣ አልችልም ለሚሉ፣ ተስፋ ለሚቆርጡ ሁሉም ነገር እንደሚቻልና ተስፋ ለመቁረጥ ተስፋ እንዳለ ያሳየ።
የዓላማ ጽናት የተግባር ተምሳሌት የሆነ።
የሚኮሩበት፣ የሚደሰቱበት፣ ስራን በመስራት ለሀገር ውለታ የሚውል ባለራዕይ።
የተግባር አምባሳደር።
የተተገበረና ተጨባጭ የሆነ የፍልስፍና ባለቤት።
ሀሳቡና እቅዱን በውጤት ያስመሰከረ።
ትንሽ ነው ብለን ተስፋ ቆርጠን ያልሞከርነውን፣ አያዋጣም ብለን የተውነውን ስራ
በአዲስ አሰራርና ትግበራ ለውጤት ያበቃ ጀግና ወንድማችን፣ አሰልጣኛችን፣ አስተማሪያችን በላይ ሞርዴ ወደ መድረክ ያለ ሞቅ ጀግናው በሕይወት ያስመሰከረ ሕይወትና ፈርጥ የሆነ ወንድማችን አስተማሪያችን በላይ ሞርዴ ሀሳቡን ከተግባሩ ጋር ያጣጣመ ለብዙዎች ተስፋና ሕይወት የሆነ ታላቅ አሰልጣኛችን።
ታዲያስ ታዲያስ፣ እንደምን አደራችሁ? እንደምን ቆያችሁ? በማንኛውም ቀንና ሰዓት ምን እንበል ብለናል?
እንዴት አደራችሁ? ስለዚህ እንደምን ቆያችሁ? እንኳን በደህና መጣችሁ። ይሄ ዘወትር በዚህ ሰዓት የሚተላለፈው በሀገሬ ቴሌቪዥን የሚሊዮነሮች መንገድ የተሰኘው የሀገራችንን ችግር በሀገራችን ሰራተኞች፣ ባለሙያዎች፣ ተመራማሪዎች፣ ወጣቶች መመለስ፣ መቅረፍ፣ ማስተካከል። ከዚህ በላይ ምን አለ? እንኳን ደህና መጣችሁ ማለት በጣም ጥሩ። እንደ መጀመሪያ ብዙ ጊዜ አንዳንድ ነገር አለ። ሰዎች በእርግጥ የተለያየ ሀሳብ ቢኖራቸውም ቅዳሜ በደረሰና በሀገሬ ቴሌቪዥን ከምሽቱ 2 ሰዓት ተኩል ሮብ ሐሙስም ሲደገም እንዲሁም እሁድ ከቀኑ 5 ሰዓት ላይ በላይ ሚዲያ ብለን ዩቲዩብ ቻናላችን ላይ ገብተን የምናየውን ለማየት የምንጓጓ እንዲሁም ደግሞ እሁድ ኤምኤስ ህንፃ ላይ አምስተኛ ፎቅ በአካል 7 ሰዓት ተገኝተን የምንሰለጥነውን ስልጠና ለማዳመጥ ስንቸኩል፣ ነገር ግን አንዳንድ ጊዜ ከውስጥ comment ላይ ስንወስድ እንደዚህ ቢሆን ኖሮ፣ እንደዚህ ቢሆን ኖሮ የምትሉ ሰዎች ሁሉንም እናንተ ጭንቅላት ውስጥ ያለውን በአንድ ጊዜ መስጠት ስለምንችል፣ ምናልባት በአንድ ጊዜ ሊያልቅ ሊቀረፍ ባይችል እንኳ በተከታታይ ማድረግ ስለምንችል፣ እስኪ ምናልባት እኛ ባዘጋጀነው በዛሬው ስልጠና ላይ እናንተ ልትሰሙ የመጣችሁት ምንድን ነው? ብዙ ጊዜ ጥያቄያችሁ ይኖርና መጨረሻ ላይ ሲሆን ከሰዓት ማጠር ወይም ደግሞ ከጥያቄዎች መደራረብ ሳይመለስላችሁ ይቀራል። ስለዚህ ምን ስልጠና ይሰጥላችሁ? አንዳንድ ጊዜ ሰዎች በደንብ ሳይገባን ተዘለለ ይባላል። አንዳንድ ጊዜ ደግሞ ድግግሞሽ ነው፣ አዲስ ነገር ይሰጠን እንጂ የሚሉ አሉ። ለማንኛውም ዛሬ በቀላሉ ስለ 500 አናወራም፣ ስለ 1000 አናወራም፣ ስለ 10,000 አናወራም፣ ማነው ስለ 5000 አናወራም፣ ስለ 5000 አናወራም፣ ስለ 10,000 አናወራ፣ ስለ 20,000፣ ስለ 30፣ ስለ 40፣ ስለ 50፣ ስለ 60፣ ስለ 70፣ ስለ 80፣ ስለ 90፣ ስለ 100ም ሳናወራ ብዙዎቹ እያስደነቃቸው ያለው አሁንም እየተነጋገሩበት ያለ ወይ አድማጮችና ተከታታዮች ያጋንናሉ ወይ ስህተት አለ ወይ ታምር ነው ለሚሉ ሰዎች እንዴት በ100 ብር ሚሊዮነር ይኮናል? እንከባበር እንጂ እየተሰማማን እንጂ በኢትዮጵያ ብር ነው ወይስ ሌላ ለሚሉ ሰዎች አሁንም ለብዙዎች የሚደማቸውን የ100 ብርን ታሪክ እናያለን። ምናልባት የተወሰናችሁ በቃ ምን ነው 100 ብር ድሮ 100 ብር ትልቅ ነው ይባል ነበረ። አሁን እኮ 100 ብር ትንሽ ነው። አረ 100 ብር ፍታው። እኛ የምንጀምረው ጋይሽ ከ100,000 ብር በላይ ክልክል ነው ስላልከን እንጂ ከፍ ባለ ብር ነው መስራት የምንፈልገው የምትሉ ትኖራላችሁ። ሌሎች ደግሞ የምር አሁንም በ100 ብር የተጀመረ ቢዝነስ በ2 ዓመት ሚሊዮነር ካደረገ minimum ስንት ብለናል? 4 ሚሊዮን ብር በትንሹ ሊደርስ ከቻለ አንድ ቁርስ ሊያበላ የማይችል 100 ብር ምን ተሰርቶ፣ እንዴት ተሰርቶ፣ በምን ያክል ጊዜ፣ በምን አይነት ሂሳብ፣ አንተ ማን ስለሆንክ የምትሉ ሰዎች እናየዋለን፣ እንመለስበታለን ማለት ነው። በጣም ጥሩ። ዘወትር ግን በማንኛውም ቀንና ሰዓት፣ በማንኛውም ፕሮግራም፣ በማንኛውም በምታምኑት ሃይማኖት ፕሮግራማችን ወይም ስራችንን ስንጀምር በጸሎት ሲሆን ጥሩ ይሆንልናል። አረፍ በሉ። በባለፈው አውርተናል። በቁማርተኞች፣ በኦንላይን ላይ፣ በተለያየ ማስመሰል፣ በኮንትሮባንድ ንግድ፣ ባልተጣራ ቢዝነስ፣ ባላወቃችሁት ወይም ደግሞ ትክክል ሆኖ እናንተ ባልለመዳችሁትና ባልቻላችሁት ጫፉን አሳይተው በሚጠፉ በተለያየ ነገር ብዙ ገንዘብ አውጥታችሁ ብዙ አሰልጣኞችን አዳምጣችሁ አልሳካ ያላችሁ ሰዎች ልክ ይህንን ስልጠና ስትሰሙ ትክት አይበላችሁ፣ ለማሳለፍ አትሩጡ። ወይም ደግሞ አውቀዋለሁ እባክህ የሚሉም ሰዎች አሉ። የምር ሚሊዮነርነትን ታውቁታላችሁ? ሚሊዮነርነትን ካወቅነውማ ሚሊዮነር ነን ማለት ነው። ሰው ሚሊዮነር ደግሞ ሚሊዮነርነትን መስማት ይሰለቸዋል? ሚሊዮነር ያልሆነም አይሰለቸውም። ግልጽ ነው አይደለ? ትልቁ ነገር አሁንም በደንብ የምታዳምጡኝ ግን አንዳንድ በደንብ ያልገባችሁ ሰዎች ደጋግማችሁ በደንብ አድርጋችሁ ስሙት። በደንብ መጠመቅ ያስፈልጋችኋል። እስከምን እስከምትሉ እስከምትፈወሱ። በምን? በእኛ business plan ግልጽ ብሎ እስከሚታያችሁ ድረስ እንጂ። ቆይ፣ በነገራችን ላይ ስንት ብር አውጥቼ አልተሳካልኝ ማለት አለብን? በትንሽ ብር ለውጥ ይመጣል ሲባል ማለት ያስፈልጋል? አያስፈልግም። የሚያስፈልገው እንዴት ሊሆን ይችላል? ትክክለኛ ጥያቄ። እሺ፣ እንዴት ሊሆን ይችላል? እስኪ አሳየኝ። እሺ፣ ምን ላሳይ? አሁን ጠይቁኝ። እጅ የሚያወጣ አለ ቢጠይቀኝ ሰው፣ ይሄን አሳየን የሚል ሰው፣ ቅድሚያ ለ audience። እሺ፣ አለ? ይሄንን አሳየን። ምን ላሳይ? አያችሁ፣ የሀገራችንን የድህነት ሚስጥር ልንገራችሁ። የሀገራችንን ምን የድህነት ሚስጥር ሚዲያ የሚያወራው አይደለም፣ እናንተ የምታውቁት ማለት እርግጠኛ ሆኜ ነው የማወራችሁ። የሀገራችን የድህነት ሚስጥር ጥያቄው ሲጠየቅ መላሹ ወካይ መስሎን ስናዳምጥ ለካስ የሚያወራው የሰማውን ነሯል፣ ያየውንና ያደረገውን አይደለም። ስለዚህ የሀገራችን የድህነት ሚስጥሩ አንድ business plan የለንም፣ ሁለት target የለንም፣ ሶስት መጀመሪያ ችግሩ ምን እንደሆነ ለማወቅ ዝግጁ አይደለም፣ እናውቀዋለን ባይነን። መጀመሪያ ችግሩ ምን እንደሆነ ለማወቅ ዝግጁ አለመሆናችን ለራሱ ችግሩን አባብሶታል። እሳት ሲቀጣጠል ቤንዚን ነው ውሃ መደፋት ያለበት? ውሃ። እኛ ግን እየረጭን ያለ ነው ምንድን ነው? ቤንዚን። አይታችሁታል። ወደዛው ችግሩ እንዲባባስ ማለት ነው። ምን እንደሚል ልንገርህ። የስግብግብ ነጋዴዎች ውጤት እቃውን እየሸዱና እየስቶኩ በመደበቅ ኑሮ ተቀጣጠለ ትባላለህ። አዎ፣ እነኚህ ነጋዴዎችማ እንደው ከምድረ ገጽ ቢያጠፋቸው ትጠፋለህ አብረህ። እነሱ ስላሉ ነው አሁን እየኖርክ ያለው። ድብን አድርጌ ንገር። ሌላ የምዕራባውያኖች ጫና፣ ምዕራባውያኖች እንዲጭኑን እንደ አህያ ያጎነበስ ነው እኛ ነን ወይስ እነሱ ከኛ በላይ ዘለው ነው? እኛ እንደ አህያ ጎንብሰን ነው ምዕራባውያኖች ጫና ፍቃደኛ ሆነን ነው። ጠንቅቀህ እወቀው ባጭሩ። ትንሽ እውቀት ሲኖር ትሮጣለህ። ትንሽ ካወቅህ ያለ እንግሊዘኛ አታወራም። እስኪ ትንሽ የሰለጠኑ market ኦችን እዩዋቸው። እስኪ ሂዱ ሱፐር ማርኬት ላይ ከበላይ አትክልትና አስቤዛ ውጪ በአማርኛ እንኳ ታፔላ የለም። በምንድን ነው? በእንግሊዘኛ። ባለቤቱ እኮ ስዊዝላንድ ነው፣ ጀርመን እኮ ነው። ሁለት ቀን ኮምፒውተር ጎርጉረህ ትንሽ ካወቅህ ከእንግሊዘኛ ውጭ አታወራም። አየህ፣ ውጭ ዘመድ አለኝ ማለት እንደ ስደተኛና እንደ ነውር ሳይሆን እንደ ክብር ይታያል። አያችሁ፣ 251ን ስታይ ይደብርህና +46 ምናምን ካለ ኦ የውጭ ስልክ ነው። አይን ፈገግ፣ ልብ ደንገጥ። ራስህ እኮ አጎነበስክ፣ ራስህ ተጋለጥክ እኮ። አይተዋል። ብዙ ቀን አውርቻችሁ እኮ ነው የማውቀው ነገር ቢሆንም ግን በደንብ የሀገራችን የድህነት ሚስጥር ችግሩን ለማወቅ መጀመሪያ ዝግጁ ያለመሆን ጉዳይ ትልቁ ነገር። ሌላው ደግሞ የደላላ ሰንሰለት ትባላለህ። የደላሎች መካከል የመግባት፣ አርሶ አደሩ ቀጥታ ምርቱን ለተጠቃሚ አለማድረሱ ትባላለህ። አይደለም። ይህም እርግጠኛ ሆኜ ነው የምነግርህ ሙያው ላይ ስላለሁበት። እንግዲህ ተነስተህ certified የተደረገው የት ነው በለኝ። ደግሞ እዛ ማዶ ሆነና አንድ ትንሽ ስልክ ላይ ከ elementary ትምህርት ቤት ያልወጣ፣ ሸብቶ ጥሮታ የወጣ ግን certified የተደረገው የት ነው ይላል። ጉድ እኮ! የት ነው የሰራኸው በል። ሌላ ሀገር ላይ የሰራ ነው ከፊት የሚቀድመው፣ ያወራ አይደለም። ሌላ ሀገር ላይ መድረክ የሚሰጠው ላደረገ ሰው ነው። መሪ የሚሆነው የሰራ ሰው ነው። Document የያዘ ወይም ደግሞ ሰለጠንኩ ያለ ሰው አይደለም። እስኪ marketing የሰለጠናችሁ ሰው፣ marketing የተማራችሁ መምህራችሁ ሻጭ ነው? እቃ ሸጦ ያውቃል? ያውቃል? አያውቅም። እኔ እኮ 6 ሰዓት ሙሉ ስለ ደንበኛ አያያዝ ሲከራከረኝ የቆየ ሰው ነግሬያቸዋለሁ። እስኪ ቢዝነስ ቦታህን አሳየኝ ብዬ ሄጄ ሳየው master አለው።
በ economics master አለው፣ ግን ስድስት ደንበኛ የለውም እሱ market ላይ። ሂዱ ትልልቅ ፕሮፌሰር ተብዬዎች፣ እነሱን ለወቅስ አይደለም፣ ግን አለመስራታቸው ያስወቅሳል።
Hello፣ ደርሻለሁኝ።
መጣሁ መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት።
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተ ክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተ ክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
Marketing የሚያስተምርን ሰው ሂድና አንተ ቢዝነስ ስንት ደንበኛ አለ በል። አሁን ቅጥር አሪፍ ነው የሚላቸው አሰልጣኝ አለ በዚህ ሰዓት አለ? ቅጥር መጥፎ ነው ነው አይደል የሚሉት? ግን እሱ ተቀጣሪ ነው። እሺ፣ ቅጥር መጥፎ ነው ብሎ የራሱን ቢዝነስ ጀምሯል። ሂድ ራሱ ቢዝነስ ላይ 11 ዓመቱ ነው። አንድ ቅርንጫፍ የለውም። 11 ዓመት ሙሉ በአንድ ቢዝነስ ውስጥ ትንሽዬ ፎቶኮፒ ያለችው፣ ትንሽ ቢዝነስ ማማከር ያለችው፣ ወይ ትንሽ ሱቅ አለችው፣ ወይ ትንሽዬ ወርክሾፕ አለችው። በቃ ከዛች ፈርገጥ ሳይል ግን አንተን እያወራ እንግሊዝኛ ስለቀላቀለ፣ ዓለምን ስለዳሰሰ፣ በግራፊክስ ብዙ ነገር ስላሳየ፣ በጣም ቀልጣፋ profession ተናጋሪ ስለሆነ ብቻ እሱም በቴሌቪዥን መስኮት ቁጭ ብለህ ታዳምጣለህ። ከዛ ለዚህ ክፍለ ከተማና ለዚህ ክልልና ለዚህ ወረዳ ወጣቶች የስራ ዕድል መፍጠር ያን ያክል ብር ተበድረናል ሲባል ብድር ሄደህ ሰልፍ ትጠብቃለህ። አባቴ ብድር ስጠብቅ እድሜን አበድረህ ለዛኛው ትውልድ ጥለው ሳትኖር እያረጀ ነው። በእርግጥ የአሁኑ ወጣት እኮ ቀድሞ አርጅቷል። ምን ዋጋ አለው? እዚህ ስጠራው እዛ ማዶ ነው ልቡ። ስለዚህ አሁን ይቺን ሀገር እንድትለወጥ ከፈለጋችሁ ምን የሚባል ሀሳብ ሲነሳ የማይሆነውን አትበል። ለምንድን ነው የማይሆነውን የምትለው? የማይሆን ነገር አለ እንዴ? የማይሆን ነገር አለ? ሰው የማያደርገው አለ ብለህ ታስባለህ? ሰው የማያደርገው ነገር አለ ወይ? የለም እኮ። አሁን ብዙ ቪዲዮ አሳያችሁ ነበር። አሁንም ታውቁታላችሁ ብያችኋለሁ። የኢትዮጵያ ለምለም ገጽታ አይታችሁ የየመንንና የሳውዲን ድንጋይና አሸዋ ስታዩት ከዚህ ከለምለም ውስጥ imagination ሳሉት፣ በደንብ ሳሉት ጡና አንድ የራሳችሁ mood ውስጥ ሆኑ። ከዚህ ከለምለሙ ከሚጠጣው ውሃ ረግጠው፣ የሚዘንበውን አልፈው፣ ለምለሙን አፈር አልፈው፣ ደኑን እጽዋቶችን አልፈው፣ ምስኪን ሃይማኖትና ባህል ወግ ያለውን ዜጋ አልፈው፣ ልክ ያንን አስጸያፊና አስፈሪ ሐይቅ ተሻግረው ልክ እዛ ድንጋይና በረሃ አሸዋ ውስጥ ሳውዲ ሲገቡ ሳሉት። ከዚህ ለምለም ውስጥ ወደዛ ድንጋዩ ራሱ በፀሐይ ወደሚቀልጥበት ምድረ በዳ ሰው በየመንገድ እየሞተ የሸተተ አሞራ የሚራገጥበትን እያዩ ማለፍ ወዴት ነው ወንድሜ? ምን ማለት ነው? ገብቷቸዋል አይደለ? የማይሆነውን የምትለው ሮጠ ምነው እንሰደድ ስል ይሆናል ለምን ትላለህ? በቃ አሁን ራሳችንን ማዳመጥ አልቻልንም። ያንተ አባት መሬት የሄድክባችን ሳዑዲያኖችን 10 20 ዓመት ሊቀልብ ይችላል። የአንተ አባት ማሳ ብቻውን ያህል አያበቅልም ብለህ የሄድከው ከአንተ ሀገር በሄደ አፈር የበቀለውን ሩዝ ግን ልለምን ማለት ነው። ምን ሆነን እንደሆነ ግራ ያጋባል። አሁን የእኛም business plan ስናሳያችሁ የማይሆን ነገር ነው የምትሉ ከሆነ የማይሆን ነገር ነው የሚለውን ነገር እንድትቀርፉ ማሳየት አለብን የለብንም? አለብን። በ100 ብር ተጀምሮ ሚሊዮኔር ይኮናል፣ የማይሆን ነገር። በ500 ብር business plan ስናሳያችሁ የማይሆን ነገር፣ በ1000 ብር ስናሳያችሁ sorry የማይሆን ነገር፣ በ5000 ስናሳይ የማይሆን ነገር፣ በ10,000 ብር ስናሳያችሁ የማይሆን ነገር፣ በ20,000 ብር ተጀምሮ በ2 ዓመት ሚሊዮኔር ይኮናል፣ የማይሆን ነገር፣ በ30,000 ተጀምሮ በ2 ዓመት ሚሊዮኔር መሆን ይቻላል ኢትዮጵያ ውስጥ፣ የማይሆን ነገር። እሺ በ40,000 ተጀምሮ ሚሊዮኔር መሆን ይቻላል፣ የማይሆን ነገር። እሺ በ50,000 ተጀምሮ ሚሊዮኔር መሆን ይቻላል፣ የማይሆን ነገር። በ60,000 ተጀምሮ በ2 ዓመት ሚሊዮኔር መሆን ይቻላል፣ የማይሆን ነገር። እሺ በ70,000 ተጀምሮ ሚሊዮኔር መሆን ይቻላል፣ የማይሆን ነገር። እሺ በ80,000 ጀምሮ በ2 ዓመት ሚሊዮኔር መሆን ይቻላል፣ የማይሆን ነገር። እሺ በ90,000 ተጀምሮ በ2 ዓመት ሚሊዮኔር መሆን ይቻላል ኢትዮጵያ ውስጥ የምፈልገው ቦታ፣ የማይሆን ነገር። እሺ በ90,000ም የማይሆን ነገር፣ በ100,000ም የማይሆን ነገር ነው። እንግዲያው በምንም የማይሆን ነገር ነው ብለህ ቁጭ ስላልክ አሁን አንድ ነገር ላውራ። በእኔ እቅድ በ100 ብርም ተጀምሮ በ2 ዓመት ሚሊዮነር ይኮናል። አዎ ኢትዮጵያ ውስጥ አዎ፣ ሳትበደር ሳትለቃ ጦር ሳትጎስም መተት ሳትሄድ ጠንቋይ ቤት ሳትሄድ ሳትቀማ ሳትዘርፍ ሳትደበቅ ባህልን ወግን ሃይማኖትን አክብረህ ሰብአዊ መብት ተከብሮ የሀገር ህጋዊ ግብር ከፋይ ሆነ በ2 ዓመት በ100 ብርም በ10,000 ብርም በ100,000 ብርም ሚሊዮነር ትሆናለህ። አሁንም በደንብ ነው የማወራችሁ። አንሆንም ካላችሁኝ ግን graphics ኡን business plan ኡን ቀመሩን ስናሳያችሁ ይህ ነው business plan። አዎ ታዲያ ምን ሰርቼ ነው? አጠቃላይ አሁን የምታዩትን ስራ ህንፃ መሳሪያ የሚሆን አትክልት ቤት፣ ሸቀጥ የሚሆን ልብስ ቤት፣ ጫማ የሚሆን leather ቤት፣ ኮፒ የሚሆን ማማከር አገልግሎት የሚሆን ማለቴ እንደ ትራንስፖርት፣ እንደ ፀጉር ቤት፣ እንደ ማማከር፣ እንደ ኮፒ ምንም ይሁን art ም ይሁን ምንም ይሁን። አረ ደግሞ ምን የማይሰራ ስራ አለ? ስንት ስራ እኮ አሁን እኔ አንድ ነገር ላውራችሁ፣ ምን እንደማስብ እኔ ምን እንደሚያስጨንቀኝ ልንገራችሁ። ስንቱን እንደምሰራው፣ ስንቱን ልስራው፣ ስንቱን ልስራው፣ ስንቱን ልስራው ነው የምላችሁ። ገና የከርሰ ምድሯ አልወጣም። ገና ምርጥ ዘር ለገበሬው አልተሰጠም። ገና እንስሳቶች በደንብ አልደለቡም። ገና በደንብ አልተራቡም። ገና ልብስ ሀገራችን ተመርቶ ሀገራችን በደንብ አልተሰራጨም። ገና አገር በየተለያየ ቦታ ላይ መንገድ ገና አልተሰራም። ገና የግንባታ ማዕት አብዛኛው ኢትዮጵያ መኖሪያ ቤት ገና የለውም። ገና አገዳ እንኳ እንዴት ለከብት መኖና ለሰው መኖ እንዴት ተተክሎ ማድረግ እንዳለበት አናውቅም። እንሰት እንኳ በትክክል ተክለን ለቀለብ ማዋል አልቻልንም። በቆሎን እንኳ በትክክል እንዲያፈራ አድርገን ኮትኩተን ማሳደግ አልቻልንም። ድንችን እንኳ በአግባቡ እርክስ ብሎ በየጊዜው ምርት በደንብ እንዲወጣው ስኳር ድንችን፣ normal የወጥ ድንችን ማምረት እንኳ በደንብ ማትረፍረፍ አልቻልንም። አንተ ንቀዋል። አሜሪካና ቻይና መጀመሪያ ቀዳሚው ትልቁ ምርት ድንች ነው። እኛ ጋ ግን በአረበኛ የተጻፈ corn ፍሬርስ ምናምን ምናምን fresh ነው ፍሬርስ ነው ምናምን ደግሞ ለበቆሎ እያልክ ተራምዳ ትሰደዳለህ። እዛ ሀገር በቆሎ በፋብሪካ ተመርቶ አንተ ስትሄድ ወደዚህ እየወጣ ነው። መጀመሪያ ባን እንጂ የቱ ጋር ማመርከብ ላይ ነው? ወዴት ነው የሚሄደው? ወዴት ነው መጀመሪያ የምትሄደው? አንድ ሰው በጣም ከሚገርመኝ ነገር ውስጥ ከአዲስ አበባ ወደ ድሬዳዋ plane ላይ አንድ የሆነ ሰው እያወራኝ ከጎን የት መሄድ አስበህ ነው ስለው እያጋነንኩ አይደለም ጎንደር አለ። እና በድሬዳዋ ይቀርባል ብለህ ነው ስለው ድሬዳዋና ጎንደር ግን ሩቅ ነው እንዲህ አለ። ከዛ በደንብ ሳውጣጣው ትኬት ልንቆርጥ ሄደን አሁን የድሬዳዋ አለ ሲሉኝ የጎንደር አልቋል የድሬዳዋ አለ ሲሉኝ አለ ቆረጥኩ። ለምን? ምናልባት በዚያው የሚኬድ መስሎኝ ነው። አንዱ እኔም ጅጅጋ ነኝ ይቻላል አለኝ። እንደዚህ አይነት ተሳፋሪ እኮ አለ። አሁን እንደዚህ አይነት የቢዝነስ ተሳፋሪ ጀግና አለን እኮ። ከአዲስ አበባ ተነስቶ ጎንደር በድሬዳዋ ይቀርባል። እሺ? ልክ ያ ኮሜዲው አድራሻችን በቦሌ መድኃኔዓለም ገባ ብሎ ቡታጅራ ያለው ማለት ነው። ትንሽ ገባ ብሎ ከዛ ቡታጅራ ነው። የዛን ያክል ኮሜዲ መቀለጃ የምዕራባውያኖች game ስንወድቅ ስንራብ ስንገለባበጥ ዳቦ ሲጥሉልን ሮጠን ስንቀልብ እያዩ ፊልም፣ የፊልም ቅንብሮች ለ actor ም አንሆንም ለቅንብር እየተጠቀሙብን ነው ያሉት። የምዕራባውያኖች ጫና ትላለህ፣ ራስህ አጎብድደህ ታዲያ ተጭነህ የማይጭናለህ እንዴ ካጎነበሱልህ ምንም አይጭናለህ። አያችሁ። ስለዚህ ወንድሜ ኑሮ ውድነትን ድብን አድርጎ እንደዚህ ያስፋፋብህ የዶላር እጥረት የምዕራባውያኖች ጫና አይደለም፣ የራስህ ችግር ነው። የደላላ ሰንሰለት አይደለም፣ የራስህ ችግር ነው። የስግብግብ ነጋዴዎች አይደለም፣ የራስህ ችግር ነው። መጀመሪያ በየቁማር ቤቱ የታጨቀ ወጣት ግባ ነው። ያዛ ተኝቶ እንደ ጉድ ምግብ እየበላ ነው እንዲህ ምግብ balance ማድረግ የምትችለው እ ሽማግሌ አርሶ ነው፣ በድሮ በሬ ታርሶ ነው፣ በዝናብ ብቻ ተመርቶ ነው። እንደዛ አድርገ ነው የሚውለው። ወንዝ ሳይገደብ ከርሰ ምድሯ ሳይወጣ አፈሩ ሳይለሰልስ ቴክኖሎጂ ሳትጠቀም ምርጥ ዘር ሳይኖር 24 ሰዓት ሳትሰራ ማህበራዊ ህይወት መንጋጋቱን ሳተው መሰደድክን ሳታቆም ዳንኪራው ሳይቆም የሌሊቱ አንሶ ሌሊት እየጭፈራ ቤት የምጮኸው ሳይቆም ነው አልኮል መጋት ሳይቆም ጫት ማኘክ ሳይቆም ሲጋራ ማጨስ ሳይቆም፣ ኧረ እባክህ ኑሮ ውድነት ጸጥ ሊልልህ ትፈልጋለህ? እንደገና ባንክ account ስትከፍቱ ኦሮሚያ ባንክ ለምን አስፈለገ? ጸደይ ባንክ ለምን አስፈለገ? በሰፊ የሚሰሩት እነ እንትና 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 የሚባሉ ባንኮች ለምን አታረጉልንም ለምትሉ ሰዎች ወቸው ጉድ! በቃ አስፈለገ አስፈለገ ክፈት። ምንድን ነው የምትሆነው ብከፍት? እኔ ኦንላይን ላይ እንደሚያጭበረብሩ ሰዎች 10,000 ብር በዚች account ጣል አድርግባት 20,000 እልክልሃለሁ አልኩ እንዴ? ክፈል አላልኩ። ራስህ account ላይ ራስህ ስም ላይ እዛው ብር አስገባ ነው የተው። ቆጥብም አይደለም። ከዛ transact ታደርግ ታንቀሳቅሰዋለህ። ኦሮሚያ ባንክ፣ ኦሮሚያ ህብረት ሳይሆን ኦሮሚያ ኢንተርናሽናል የነበረው ኦሮሚያ ባንክ፣ ከዛ ጸደይ ባንክ የአማራ ብድርና ቁጠባ የነበረው አሁን ጸደይ ባንክ በባንክ ደረጃ የመጣው እሱ ላይ ከሁለት አንዱ የሚቀርብ ቦታ ሄደ ምን ብዬ ልክፈት? የሚሊዮነሮች መንገድ account አላቀውም ካሉ አስደውል፣ district ጠይቅ በል፣ head office ጠይቅ በለው። እምቢ ካለ ሌላ ቅርንጫፍ ሂድና ክፈት። ሌላው በላይ አቤ banker ኡን አናግር። ይሄ እኮ 1200 ቅርንጫፍ አናግሬ እችላለሁ እንዴ? ሁለቱም ባንኮች 1300 ምናምን ቅርንጫፍ አላቸው። አታሳብዱኝ እንጂ። ስልጠናውን ሳያዳምጥ ይቀርና ቆይ ግን ስልጠናው ምን አይነት ማለት ይሄ ልል የፈለግኩት ስልጠናው እንደ ሀሳቡ ምንድን ነው ነው። በየወር 650 ሺህ ብር ይወጣል በቴሌቪዥንና በ social media ቁጭ ብለህ ቤት እንድትማር እንጂ በላይ እንደውላ 1.5 ሚሊዮን ሰዎች አናግረን እንችላለን እንዴ? እንዴት ይቻላል? አዳምጥ እንጂ በደንብ ይሄን ሲተላለፍ። ስለዚህ ለመመዝገብ 09 10 80 80 19 ላይ MT ብለህ ላክ። በየሳምንት ስልጠናውን መከታተል እንዲያረጋግጥ ስልጠናውን በየሳምንት 2 ሰዓት መከታተል ግድ ነው። 2 ሰዓት ሙሉ በሀገሬ ቴሌቪዥን ወይም በ social media ችን በላይ ሚዲያ ብሎ በመግባት ዩቲዩብ ቻናላችን ላይ አለቀ። AT ብለህ በሳምንት አንድ ጊዜ ስትልክ መሰልጠን የታወቀ። Account ስከፍት ኦሮሚያ ወይም ጸደይ ባንክ የከፈትክበትን የባንኩን ስም፣ ያንተን ስም፣ ቅርንጫፉንና የ account ቁጥርን message ታደርጋለህ። አለቀ። አሁን information ላክ ስትባል ደግሞ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነትና መነሻ ካፒታል፣ ልጀምር ያሰብከውን ትልካለህ። እንዴት መጀመር እንዴት ማድረግ እንዳለብኝ እናሰለጥናለን። በየወር ያሳካቸው ሰዎች ላኩ። ይሰማል አይደለ? በየወር የደረሳችሁበትን ደረጃ ላኩ። እድሜ ለበላይ አታጥፋ ብሎኝ አላጠፋ፣ ማህበራዊ ህይወት ቀንሻለሁ፣ አልባሌ ቦታ አሉል፣ አገልግሎቴ በሙሉ ምርቱ፣ አገልግሎቱ፣ በቃ ንግዱ፣ ሁሉ ነገር ይኸው በቃ ሞልቷል፣ ባልክም ችግር የለም ብለህ ቁጭ አትበል።
በኋላ ላይ የሆነ ነገር ሲመጣ ውሽብሽብሽብሽብ ብሎ ደውለህ በደንብ እያሳካው ነበር፣ እንዲያውም አንተ ከምትለው በላይ በደንብ ሄጄ ነበር፣ አንተን ሳመሰግን ነበር፣ በተለይ እናቴ ልታገኝ ትፈልጋለች፣ በጣም ነው የምትመርቅ፣ ብታይ ለአንተ እየጸለይን ነው፣ ግን የሆነ እንትን መጣና አከሰረኝ ብትለኝ በየወር ያላሳወቅከውን የቱ ጋር እንደደረሰ ክትትል ሳናረግ ሙያው ድጋፍ ሳናረግልህ ሄደ ሄደ ውሽብሽብ ሲልብህ ወደ እኔ ብትደውል የት እንዳለ ሁሉ ኔትወርክ አይሰራም ልልህ እችላለሁ። በየወር አሳውቅ። እያንዳንዷ ወር የደረሳችሁባትን አሳውቁ። እያንዳንዷ ወር ልናግዛችሁ ነው። የእናንተን message እዚህ ቁጭ ብለን 24 ሰዓት መጠቅጠቁን ፈልገ ነው አይደለም፣ አንፈልገውም። አንዳንድ ሰዎች 87 95 2 ብር cost ስለሚያደርግ እንደ ጥቅም ሲመስላቸው ስላየን ተው ነው። አሁን ምንም አይነት ነገር ከኛ ነው የሚቆርጠው። ወደ እናንተ ስንልክ ከኛ ነው 30 ሳንቲም እንዲሁም የ message የሚቆርጠው ለእናንተ ተብሎ ማለት ነው። አሁን ምንም የምከፍሉን ነገር የለም። አንድም ክፍያ አትከፍሉም። አሁን ብቻ ሚሊዮነር ሁኑ ነው የተባላችሁት። እኛ እኮ 7 ዓመት ሙሉ ያፈራነውን ገንዘብ አውሮፓ፣ አሜሪካ፣ እስያ ምናምን መዝናናት ጠፍቶን እንዳይመስል በቀላል በ1500 ብር አምስት ግዙፍ ቅርንጫፎችን ከፍተን ሚሊዮነር ከሆንን እንዴት ይቺ ቀላል ዘዴ እያለች ማህበረሰባችን ለምን ይቸገራል ብለን ነው የምንጮኸው እናንተ ፊት።
ይህንን ፕሮግራም መከታተሌንና መመዝገቤን በምንድን ነው የማረጋግጠው? የት ነው የምመዘገበው? በአካል ነው ወይ? የእኛ ከተማ ቅርንጫፍ አላችሁ ወይ ብላችሁ የተለያየ ጥያቄ ለምትጠይቁ ሰዎች ሁላችሁም ባላችሁበት ቦታ ሆናችሁ በቀላሉ በእጅ ስልካችሁ ይህንን ፕሮግራም መመዝገብና መከታተል እና business plan ኡን ማግኘት እንዴት እንደምትችሉ ልንገራችሁ። ወደ እጅ ስልካችሁ ገባ በሉ። አሁኑኑ ስልካችሁን አውጡና የምነግራችሁን ስልክ ትይዛላችሁ። ግቡ ወደ ስልካችሁ 09 10 80 80 19። እንደግመዋለሁ። በማንኛውም አይነት ስልክ ይሆናል። 09 10 80 80 19። በዚህ ስልክ MT ብቻ ብላችሁ message ትልካላችሁ። ይህንን ስልክ save አድርጉት። Message ቤት ግቡና MT ብቻ ብላችሁ message ከላካችሁ ባጭሩ ተመዝግባችኋል ማለት ነው። እኛ ጋር ተመዝግበዋል የሚል መልስ እንልክላችኋለን። እንግዲህ ወረፋ ከሆነ ቆየት እያለ፣ ወረፋ ካልሆነ ቶሎ ሊመጣም ይችላል። በመደወል አይሰራም፣ message ብቻ ነው የምትልኩት። ከተመዘገባችሁ በኋላ በየሳምንቱ ስልጠናውን ለመከታተል ወይም ስልጠናውን መከታተላችሁንና ያለማቋረጥ መሰልጠናችሁን የሚያሳይ ማረጋገጫ በየሳምንት attendance መሞላት አለበት። ምንድነው እሱ? በሳምንት አንድ ቀን በተመቻችሁ ሰዓት AT ብላችሁ እዚሁ ስልክ ላይ message ብቻ ትልካላችሁ። AT ብላችሁ ማለት ነው። ሌላ ምንም ስም ምናምን አድራሻ አያስፈልግም። ያ ማለት በየሳምንት አንድ ቀን በሀገሬ ቴሌቪዥን ከምሽቱ ቅዳሜ፣ ዘወትር ቅዳሜ ምሽት ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ለ2 ሰዓት የሚቆየውን ስልጠና ያለማቋረጥ መከታተል አለባችሁ ማለት ነው። ሌላ የቴሌቪዥን የማየት እድሉ ከሌላችሁ በዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ ዩቲዩብ ላይ search ላይ ገብታችሁ በላይ ሚዲያ ብላችሁ search ስታደርጉ ይመጣላችኋል። እዛ ላይ ገብታችሁ በሳምንት ቢያንስ አንድ ጊዜ 2 ሰዓት ሙሉ የሚቆየውን ቪዲዮ ማዳመጥ፣ አዳዲስ የተለቀቀውን ዘወትር እሑድ ከቀኑ 5 ሰዓት ላይ ስለሚለቀቅ ማለት ነው። በማንኛውም በተመቻችሁ ሰዓት በሳምንት አንድ ጊዜ ሙሉ የ2 ሰዓት ቪዲዮ ማዳመጥ ግድ ይላል። ይህንን የምታደርጉትም መጀመሪያ MT ብላችሁ ተመዝግባችሁ ነው። በየሳምንቱ AT ብላችሁ በሳምንት አንድ ጊዜ ቪዲዮ እየተከታተላችሁ attendance የምትልኩት። ከዛ በተረፈ ምንድነው የምናደርገው ካላችሁ የባንክ account ከፍታላችሁ። ኦሮሚያ ወይም ጸደይ ባንክ፣ ኦሮሚያ ኢንተርናሽናል የነበረው ማለት ነው። ወይ ኦሮሚያ ወይ ጸደይ ባንክ account ሄዳችሁ ትከፍታላችሁ። ምን ብለን ነው የምንከፍተው? ለምንድን ነው የሚጠቅመው ካላችሁ account የምትከፍቱበት ደግሞ ሌላ ከኛ ድርጅት ጋር አብራችሁ የምትሰሩበት ማረጋገጫ account ቁጥር ስትልኩልን ነው። እነሱም ለጊዜው ሁለት ባንኮች አሉ፣ ኦሮሚያ ባንክና ጸደይ ባንክ። ከሁለት አንደኛው ባንክ በሚቀርባችሁ ቦታ ሄዳችሁ ከሁለት አንደኛው ባንክ ላይ ብቻ የሚሊዮነሮች መንገድ የተሰኘ account ልከፍት ነው በሏቸው። እነሱ ያውቁታል። የምን የሚሊዮነሮች መንገድ የተሰኘ account ልከፍት ነው ስትሏቸው ያውቁታል። የማያውቁት ከሆነ ወደ district ደውለው እንዲያጣሩ ወይም የሚያውቀው ቅርንጫፍ ቀይራችሁ በመክፈት እሱን account ሲከፍቱላችሁ ደብተሩ ላይ የሚሊዮነሮች መንገድ አይልም። ነገር ግን ውስጥ ኮምፒውተር ላይ ሚሊዮነሮች መንገድ የሚል data ላይ ይመዘገብና እናንተ ምንም የሚል ደብተር ይሁን ይሰጧችኋል። እሱን ወደኛ ትልካላችሁ። በምን? በዚሁ ስልክ message ላይ ምን ብላችሁ የባንኩ ስምና የእናንተ ስም account ቁጥራችሁንና የባንኩን ቅርንጫፍ፣ የባንኩን ስምና የእናንተን ስም፣ የባንኩ አድራሻ ቅርንጫፍና account ቁጥራችሁን በዚህ ስልክ በ message ትልካላችሁ። ከዛ አጠቃላይ information ላኩ ያልን ስለሆነ ትልካላችሁ። አጠቃላይ information ደግሞ ምንድን ነው ካላችሁ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነት፣ መነሻ ካፒታል። ደግመዋለሁ። ስም፣ እድሜ፣ ጾታ፣ የስራው አይነት፣ መነሻ ካፒታላችሁ ማለት ነው። የምን ካላችሁኝ የራሳችሁን ቢዝነስ በያላችሁበት ሀገር ሆናችሁ የምትጀምሩ ንግድ ሊሆን አገልግሎት ሊሆን አምራች ልትሆኑ አርብቶ አደር ወይም አርሶ አደር ልትሆኑ ትችላላችሁ። ከ100 ብር ጀምራችሁ እስከ 100,000 ብር ባለው አማካይ ገንዘብ በ1,000፣ በ2,000፣ በ10,000፣ በ5,000 በፈለጋችሁ ገንዘብ በ100,000 የሚሆን በ80,000 በምትፈልጉት ካፒታል በምትፈልጉት መነሻ ገንዘብ የፈለጋችሁትን አይነት ስራ ብቻ ይሄንን ገንዘብ ይህንን ስራ በዚህ ገንዘብ እዚህ ቦታ ላይ መስራት እፈልጋለሁ ብላችሁ በዚሁ በ10 ቤቱ ላይ በ message ብቻ ላኩልን። የዛን ጊዜ በየሳምንቱ እንዴት ቢዝነሳቸው እንደሚሳካና እንደሚያድግ እኛ ስልጠና እንሰጣቸዋለን። በየሳምንት ስልጠና መሰልጠናችሁን AT እያላችሁ እናንተ በዚሁ ስልክ message ላይ ላኩልን ማለት ነው። እስከ መስከረም 20 ድረስ በአጠቃላይ ተመዝግባችሁም information ልካችሁ account ከፍታችሁ ስራውን አስመዝግባችሁ ጀምራችሁ እስከ መስከረም 20 ድረስ ጨርሱ። ከዛ በኋላ በ2 ዓመት እንዴት ሚሊዮነር እንደምትሆኑ እኛ በያላችሁበት ሀገር ሆነን በ YouTube channel እና በሀገሬ ቴሌቪዥን ስልጠናውን እንሰጣቸዋለን። በአካል መሰልጠን የምትፈልጉ ዘወትር እሁድ ወሰን ኤምኤስ ህንፃ አዲስ አበባ ማለት ነው። ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚሰጠው ስልጠና ላይ ከ7 ሰዓት ቀደም ብሎ መጥቶ ስልጠናውን መታደም ይቻላል። ይህ message ብቻ ነው የሚሰራው። የሰጠኋችሁ ስልክ በመደወል አይሰራም። ለመደወል የግድ አስቸጋሪ ሆኖ ለአጭር ጥያቄ መደወል ከፈለጋችሁ ስልጠና ላይ የማይደወል ማለት ነው። ስልጠና ሰዓት ላይ አይደወልም። በስራ ሰዓት ብቻ የሚደወል ስልክ ልስጣችሁ 0932 39 04 01። ይህ ስልክ ግን ለ30 ደቂቃ ብቻ፣ ለ30 ሰከንድ ወይም ለግማሽ ደቂቃ ብቻ ነው ደውሎ ማውራት የሚቻለው። Message ግን በ10 ቤቱ ብቻ ይላካል። 10 ቤቱ አገልግሎት የሚሰጠው ለ message ብቻ መሆኑን አሳስባለሁ። መልካም የስልጠናና የቢዝነስና የስራ ጥበብ ፕሮግራም ሰዓት።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ ቤተሰብ በልጁ ሳቅ አምሮ ደምቆ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት ሩቅ ማለም ነገን ለማጽናት የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
ስለዚህ ልንገራችሁ፣ አሁን business plan ኑን ከማሳየት በላይ ጭንቅላታቸው መታነጽ አለበት ነው፣ መታነጽ አለበት። ምናልባት እንደ በላይ አትክልትና አስቤዛ፣ እንደ ነፃነት አትክልትና አስቤዛ የመሳሰሉት ድርጅት እድለኞች ባትሆኑም እንኳ ቢያንስ ግን የተወሰነውን እድል ለማግኘት የእኛን ስልጠና ተከታተሉ። የእኛ የድርጅታችን ተቀጣሪዎችማ ከእኛ ድርጅት በኋላ ቅጥር የሚባለውን ዓለም ይሰናበቱታል። አንድ፣ ድህነት የሚባለውን ዓለም ይሰናበቱታል። ሁለት፣ ኋላ ቀርነት የሚባለውን ዓለም ይሰናበቱታል።
ጭንቀት የሚባለውን ዓለም ይሰናበቱታል። ትርምስ የሚባለውን ዓለም ይሰናበቱታል። ስደት የሚባለውን ዓለም ይሰናበቱታል። በአጠቃላይ ኋላ ቀርነት የሚባለውን የአፍሪካውያን መገለጫን ሙሉ ይሰናበቱትና ትልቅ ነበር ትልቅም እንሆናለን የሚለውም በተግባር አሳይተው ከዚህ በኋላ ምሁር ሚሊዮነሮች፣ ለሀገር ተቆርቋሪዎች፣ ባለሀብቶች፣ ግብር ከፋዮች፣ አስተማሪዎች፣ ለትውልድ ሀብትንና ትክክለኛ ስብዕናን አውራሾች ይሆናሉ። ለአንድና ለመጨረሻ ጊዜ ከ2 እስከ 5 ዓመት መሰናበት ይጎዳል ይጎዳል እንዴ? በእናታችሁ ለእኛ ድርጅት ሰራተኞች አው ጥሩ ነው። እሺ ታዲያ እኔ ኪስ አልገባ ያለ ነገር ቢዝነስ በባህሪያችን መፍዘዝ አይወድም። እሺ አትፍዘዝ አባቴ አትፍዘዝ። ተው እዛ ማዶ ስላለው ቤት ኪራይ ምን አገባህ አንተ? አንተ ሚሊዮነር ነህ። የሚሊዮነሮችን መንገድ ስልጠና እየወሰድክ ነው። የሚሊዮነሮችን መንገድ ስልጠና የሚወስድ ሰው ካላቋረጠ፣ ተው የተባለውን ከተወ፣ አጭር አማርኛ ልንገራችሁ በአራት ነጥብ የሚዘጋ፣ እንግዲህ መቀበል አለመቀበል የእናንተ ድርሻ ነው። የሚሊዮነሮችን መንገድ የቢዝነስ ፕሮግራም የሚከታተል፣ ይህንን ስልጠና ተመዝግቦ information ልኮ attendance እየሞላ information እየላከ ተው የተባለውን እየተወ አድርግ የተባለውን እያደረገ እስከ 2 ዓመት የቀጠለ ሰው ወደደም ጠላም ሚሊዮነር ነው። እሺ እንዴት ሊሆን ይችላል? አድርገው። ለምን ትጠይቀኛለህ? አሞክረው። የዛሬ ወር ታያለህ ለውጡን። ቲቪ ላይ በደንብ ታየኛለህ። አሎ በላይ፣ አቤት፣ ሰላም ነው። ኧረ ድሀ ጠየቀ እያደረግሽ ጠፋሽ እኮ። ምን እጠፋለሁ? ቤታችሁ አይደለሁ እንዴ በየቀን? እኔ የምልህ ብድር እንዴት ነው ታመቻቻላችሁ እንዴ? እኛ ብድር አናመቻች፣ ኋላ ስራ ነው የምናመቻቸው። እኔ የምልህ አቤት፣ እንደው ይሄ መነሻ ካፒታል ትሰጣላችሁ እንዴ? አንሰጥም። ኋላ እናስነሳለን። እኛ ራሳችን power bank ነን፣ እናስነሳለን። እሺ ግልጽ ነው አይደለ? Jumper ነን እኛ ራሳችን። የሞተ ባትሪ፣ የሞተ የዛገ የደነዘዘ ጭንቅላትን ምን እናደርጋለን? እናስነሳለን። ጭንቅላት እንዲነሳ ነው የምትፈልገው? ገፍተን እንድናስነሳ ነው የምትፈልገው? ምን ጭንቅላትን አስነሳው እንጂ አባቴ፣ ጭንቅላት ግን አስነሳው። ጭንቅላት ከተነሳ በኋላ አገር ያነሳል። እኔ ሩሲያ በነበረ ቆይታ አንድም ፎቶ ሐውልት ስር፣ አንድም ፎቶ ሞስኮ ህንፃ ላይ አታውም። ሲጀመር እዛ ፎቶ ለመነሳት አይደለም የሄድኩት። ዱባይ ጠማማው ፎቅ ኤርፖርቱ ሲያምር የተጣመመ አመለካከት ይዞ ጠማማ ፎቅ ስር ፎቶ መነሳት ብርቅ ነው እንዴ? ቪዲዮ ምናምን አይ አይ ዛሬ ዱባይ ነን፣ እንትን ዛሬ ድብድብ ላይ ነን በል፣ ዛሬ ድድብና ላይ ነን በል። እሺ ዱባይ የሄድከው ፎቶ ለመነሳት ከሆነ ተሸውደሃል። ዱባይ የሄድከው በዛ ወለል ባለ ጭጭ ባለ በረሃ ሙቀት፣ ፀሐይ ምን አይነት ፍልሚያ እንደሚያደርጉ፣ አረንጓዴ ለማልበስ የሚያደርጉት ትግል፣ artificial ጉምና ዝናብ ለመፍጠር የሚያደርጉት ጭንቀት። አይ እዚህ እኮ ዝም ብሎ እኮ ነው የሚወርደው። ጉሙ ነፃ ነው፣ ዝናቡ ነፃ ነው፣ ወንዙ ነፃ፣ ምንጩ ነፃ። እንዴት ብሎ ነው 100 ብር ሚሊዮነር የሚያደርገው ይለኛል። መጀመሪያ የተቀመጥክበት ቦታ ላይ ዋጥም የምታር ጭንቅላት ግን ፈትሺ። ኑሮ ውድነቱ ወደ ማምረት ስላልገባ፣ ኑሮ ውድነቱ ቢዝነስ እንዴት እንደሚሰራ ስላላወቅን፣ ኑሮ ውድነቱ ስልጠና ቦታ ላይ ሳይሆን ብልግና ቦታ ላይ ስለምንውል፣ ኑሮ ውድነቱ ማልማት ሳይሆን ስራችን ማጥፋት ስለሆነ፣ ኑሮ ውድነቱ ስሸጥ የዋልከውን፣ ስታመርት የዋልከውን፣ ስታገለግል የዋልከውን ምን ላይ እንዴት እንደሚያድግ እንዴት recycle system ኡ ስለማታውቀው፣ ኑሮ ውድነቱ ከነማገውዬ እነማን አዳምጬ የት ለዋል የሚለውን ስለማታውቅ፣ ስልክ ካልተያዘ ነፃነት አለ እንደ እስር ቤት ነው እንጂ ስለምትል፣ ድህነት እስር ቤት የገባ ምንድነው ድርግም ጭልም ያለ አእምሮ። ጎበዝ ጭንቅላታችን ንክፈተው እንጂ እዚያ ኢትዮጵያ ወደድክም ጠላህም ለመካብ አይደለም፣ በዓለም ቁጥር አንድ ሀገር ነች ትሆናለች። እሺ እኔ ልንገራችሁ፣ multi millionaire አይደለም multi billionaire መሆን ከፈለጋችሁ እንኳን ኢትዮጵያ ተወልዳችሁ አይደለም የምታውቁት ሰው ከኢትዮጵያ ውጭ ካለ ኢትዮጵያ ውስጥ አምጡት። ምን ለመሆን? ባለሀብት ለመሆን። እሺ ባለሀብት ለመሆን የት ተወለድ? ኢትዮጵያ ውስጥ። የት ኑር? ኢትዮጵያ ውስጥ። አንድ ባለሀብት ለመሆን፣ አንድ ባለሀብት ለመሆን፣ ሁለት ደስተኛ ለመሆን፣ ሶስት ቁም ነገረኛና ሃይማኖተኛ ለመሆን የት ተወለድ? ኢትዮጵያ ውስጥ። የት ኑር? ኢትዮጵያ ውስጥ። አለቀ። እውነቴን ነው የማወራ፣ አንድም መቀቢያ የሌለው እውነቴን ነው የማወራ። ይብላኝ ላንተ፣ ይብላኝ ላንተ ዲቪ ሞልተህ ለመደብደብ ለመሄድ የተሰለፍክ። እሺ፣ ዲቪ ሞልተህ ለመደብደብ ሰልፍ ያዝክ፣ ራስህ ዲቪ ሞልተህ ራስህ የምዕራባውያኑ ጫና የምትል፣ ራስህ እንዳያጎንብሻ ጫኑኝ የምትል አሳያቸዋለሁ። በ100 ብር እንዴት ሚሊዮነር መሆን እንደማይቻል። በ100 ብር በ2 ዓመት ሚሊዮነር መሆን ከተቻለ አንተ 500 ብር እያለ፣ አንተ 5000 እያለ፣ አንተ 50,000 እያለ፣ አንተ 100,000 እያለክ፣ አንተ 20,000 1,000 እያለክ ሚሊዮነር መሆን ካቃተህ ነፃ እየሰጠሁ ነፃ እያስተማርኩ ሳይከብድ ባለበት ሀገር የዛሬ 2 ዓመት ሚሊዮነር ሆኜ አልገኝም ካልክ ግን የራስህ ጉዳይ ነው። እኔ ተጠያቂ አይደለሁም፣ አልጸጸትምም፣ አላዝንም። ግልጽ ነው አይደለ? በእኛ እቅድ 1.5 ሚሊዮን ዜጎችን በ2 ዓመት ሚሊዮነር ለማድረግ 20 ሚሊዮን ብር መድበናል። 2 ዓመት ሙሉ ሙሉ ጊዜያችንን መድበናል። ሙሉ ድርጅታችን ወጪ እንዲያወጣ መድበናል። አንድም ሀገር በገንዘብ እንዲረዳን አልጠየቅንም። አንድ መንግስት ቅንጣት መሬት፣ ቅንጣት አዳራሽ፣ ቅንጣት ገንዘብ እንዲሰጠን አልጠየቅንም። የእርሻ ምርምራችን መሬት ተከራይተን ነው። ሙሉ የገበያ ማዕከላችን ቦታ ተከራይተን ነው ራሳችን የገነባ ነው። ይሄ አዳራሽ በኪራይ ነው። አስራ ምናምን አዳራሽ ሲሰጠንም ሄደን አልገባንበትም። በባለፈ አንደኛው ልጅ ብቻ ሰርግ ደገስንበት። ምናልባት ለአካል ጉዳተኞች ብሔራዊ ቲያትር ልንጠቀም እንችላለን፣ መንግስት ለሰጠን ለአካል ጉዳተኞች ስለሆነ ይህን ደረጃ መውጣት ስለማይችሉ፣ እሺ። ሌላ ግን በራሳችን ብር፣ በራሳችን ጊዜ፣ በራሳችን እውቀት እዚህ አዳራሽ ላይ ዶክትሬቶችን ፕሮፌሰሮችን መጥራት አቅቶን አይደለም፣ አንጠራም። በራሳችን ገንዘብ በራሳችን እውቀት እንዴት ሚሊዮነር እንደምናደርጋችሁ ታያላችሁ። ስለዚህ አሳየኝ ካልከኝ ሂድና market ነኝ፣ ንገረኝ ካልከኝ እንዴት እንደሆነ ፎርሙላውን ቀመሩ ልንገርህ። ከዚህ ውጭ ምን ላድርግ? ስጠኝ ካልከኝ ግን እውቀት እየሰጡህ ነው። ብር ስጠኝ ካልከኝ ግን ብር ብለህ ቅር። ጨረስኩ። ለምን ብር አለኝ አላልክም እንዲህ ካልከኝ፣ አዎ ብር አለኝ። ለምን አትሰጠኝም ካልክ አላገባህም እንጂ እየሰጡህ ነው። አይ ጥሬ ብር ነው ካልክ ጥሬ ነህ ማለት ነው፣ አልበሰልክ። ለመበላት ብሰል መጀመሪያ፣ ለመመገብ ብሰል። ራስን ያልመገበ ማንንም መመገብ አይችልም። በሚገርማችሁ ሁኔታ ማለት ነው። ቆይ ለምንድን ነው ገንዘብ መስጠት ያልፈለግከው ካላችሁኝ ልንገራችሁ። ለምንድን ነው ገንዘብ መስጠት ያልፈለግከው ካላችሁኝ፣ አንድ እኔ ሰጥቼ ሰጥቼ ያልቃል አያልቅም? በብር ከሆነ በእውቀት ቢሆን እየተተካ ይመጣል አይመጣም? እናንተ ስትሰሩ ይመጣል። በብር በጥሬ ብር ከሆነ አንድ ለእኔ ያልቅብኛል፣ ሁለት እናንተ የእኔ ሲያልቅ የሚሰጣችሁ ይቆማል አይቆምም? ይቆማል። ተያይዘን ሁላችንም ወደ ልመና ወደ ስደት ሄድን አልሄድንም? የእስከ ዛሬው እርዳታ እንደዛ ነው። አንተ ትችላለህ፣ አንተ ጎበዝ ነህ፣ ና ሻይ ቡና እንበል፣ ችግር ምንድን ነው? እስኪ ላውራ፣ ቢዝነስ ጀምር፣ ሀብታም ትሆናለህ፣ ከማንም አታንስም፣ ተስፋ እንዳትቆርጥ የሚልህ ግን የለም። አንተ ጎበዝ ነህ፣ አንተ ጀግና ነህ፣ አንተ ጀግና፣ አንተ የሀገር መስራች፣ የሀገር አቅኚ፣ አንተ ግብር ከፋይ፣ አንተ የስራ ዕድል ፈጣሪ፣ አንተ አንበሳ፣ አንተ አርአያ መሪያችን፣ አንተ ባትኖር ኖሮ እኮ ይህን ጊዜ ሁሉ ስራ ዕድል አይፈጠርም ብሎ ባለሀብትን የሚያደንቅ ግን የለም። መጥፎ ታርጋ ለመለጠፍ ግን በሰከንድ ነው የሚመጣልን እኮ መልሱ። ይቅርታ አድርጉልኝና እኔ ራሱ አንዳንድ ሰዎች በሆነ ነገር ተበሳጭቼ ከሰደቡኝ ማለት ነው ቦርኮ ነው የምለው። ለምን እንደው እንጃ፣ ግን ባልል ጥሩ ነው አይባልማ። ስለዚህ ያልኳችሁ ካላችሁ ይቅርታ አድርጉልኝ። አዎ፣ ግን አሁንም ተናድጄ ልላችሁ ስለምችል ብቸኛው መልሱ ምን እንደው ልንገራችሁ፣ ከቦርኮነት ላጥ ብለህ መውጣት። እሺ፣ እስኪ በአንድ ጋር እንበለው፣ ከቦርኮነት ላጥ ብሎ መውጣት። በእናታችሁ ራሳችሁ
የሚሊዮነሮች መንገድ ልዩ የቴሌቪዥን ፕሮግራም። እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦት ለዚህ ታላቅ መላ ይዘን መጥተናል። ሚሊዮኖችን በአጭር ጊዜ ሚሊዮነር የሚሆኑበት የቢዝነስና የሥራ ጥበብ ሥልጠና ልዩ የቴሌቪዥን ፕሮግራም የሚሊዮነሮች መንገድ በበላይ አትክልትና አስቤዛ መስራችና ባለቤትነት በበላይ መልቲ ሚዲያ ይዘጋጃል። ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በሀገሬ ቴሌቪዥን ይቀርባል። የሚሊዮነሮች መንገድ እንዴት ሚሊዮነር እሆናለሁ ብለው አይጨነቁም። እኛ ዘንድ በተግባር ተፈትነው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮመኩማል። ይሰለጥናሉ፣ ይማራሉ፣ ቢዝነስዎን ይጀምራሉ፣ ስኬታማ ይሆናሉ። የሚሊዮነሮች መንገድ ሰርቶ መለወጥ ይቻላል፣ ተችሏልም። የሚሊዮነሮች መንገድ።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
ተረስ ተረስ እንደምን ቆያችሁ? ይቺ ተረስ ተረስ አልረሳችኋትም። ሰላምታዬ እንዲህ ማለት ትታችኋል። ይሄ አረቄ ቤት የሚያመሽ ሰው አልተወም፣ ሲጋራ የሚያጨስ ሰው ያልተወ፣ ጫት የሚቅም ያልተወ፣ የሚሰክር ሰው በግድ ካልተጋትህ የሚል የሚያመሽ ያልተወ፣ የስደት ፊቱን ያላዞረ፣ ቂም ያልረሳ፣ ተስፋ መቁረጥን ትቶ አዲስ ተስፋ ያላበራ ሰው፣ ከዚህ በኋላ ሂሳብ መስራት ያልቻለ፣ ሱቁን በስርዓት ያልደረደረ፣ በሬውን በደንብ ያላደለበ አርሶ አደር፣ የላም ወተት ምርት እንዴት እንደሚሸጥ ያላወቀ፣ business plan ያላዘጋጀ፣ ማታ እያንዳንዳችሁ ቤት ስብሰባ የሌለው ሰው ይህን ስልጠና እየተከታተለም አይደል፣ እየኖረም አይደል፣ አሁንም ተኝቷል። አንኳኩተናል አንኳኩተናል፣ ተኝቷል። ቆይ በር ገንጥለን እስከምንገባ ነው እንዴ? አሁንም የቤቱ ስብሰባ የሌለው ሰው፣ ቤተሰብ ካለ ከቤተሰብ ጋር፣ ቤተሰብ ከሌለ ከማን ጋር? ከራስህ ጋር። እኮ የሚገርመኝ ቤተሰብ ስለሌለኝ ነው ብሎ ጎረቤት ሄዶ የሚሰበሰብ ሰው አለ። ምን አገባና ነው ስለ ጎረቤት፣ ስለ ራስህ ሳትኖር ስለ ጎረቤት። አንዳንድ ቤት ላይ ብትሄዱ መር ላይ የተወለቀ ነጠላ ጫማ ቤተ ክርስቲያን ወይም መስጊድ ይመስላል። ውስጥ ብትገቡ ያለ ወሬ፣ ያለ ዲስኩር፣ ያለ ውሸት፣ የውሸት መድረክ፣ ያለ ድድ ማስጣት፣ በተቃራኒ ጾታ ተቃቅፈው ደረታቸው ላይ ማነው አንገታቸው ላይ እጅ ተጭኖ እንደዛው ያልፋል። እግር ተዘርግቶ ወሬ ሲሰለቅ እንቅልፍ ሰዓት አልፎ ሳይጠና ውሎ ሳይፈተሽ ነገ ሳይገመገም ሳይታቀድ ከዛ እዚች ሀገር እባክህ መቼም አያልፍልህም። በመደንዘዝ ያሳለፍከው ጊዜ እንዴት አድርጎ ላንተ ያሳልፍልህ? በምን ያለ ያሳለፍነው? በመደንዘዝ ያሳለፍነው ጊዜ በመደንዘዝ አመት በዓል ሲመጣ የሚረጋ ዘይትና 5 ኪሎ ስኳር ይዞ መሄድ ብርቅ የሆነበት ይገርማል እኮ። ከተመረቀ በ10 ዓመቱ ማየ ብር ላኪልኝ የሚል ማለት ነው። የተረገመ ምኑን ተመረቀው? ምረቃ የውሸት መሆኑን በምን አየን? ለኬጂ በየጎዳናው ኮብልስቶን በድንኳን ተዘግቶ ሲመረቅ ሲደገስ ሲደለቅ ሽርጉድ ሲባል ምረቃው ውሸት artificial ማታለያ መሆኑን በደንብ ተነቃቃን። ተነቃቃን አልተነቃቃን? ተነቃቅተናል። የማቆያ ምረቃ እስከሚመጣ እንግዲህ መጃጃሉ ይቀጥላል። እኛም ለማስቆም እንሞክራለን። ድግስ ድግስ ድግስ።
ድግስ ድግስ አትበል። አንተም በቀደም ደግሰ መንገድ ዘግተህ አይሱዙ ላይ ሳይቀር ሰው ጭነህ ስታስጨፍር ነበር ካላችሁኝ፣ አዎ ከተረፈ ደግስ፣ ተበድረህ ግን አትደግስ። ሰርግ ማለት በድህነት ውስጥ ከሆነ ወደ ድህነት ከተማ ሰርጎ ገባ ማለት ነው። በሀብት ከሆነ ግን ደስታ ሰርጎ ገባ ማለት ነው። በምን ከሆነ? በሀብት ከሆነ ደስታ ሰርጎ ገባ። በድህነት ውስጥ ከሆነ ድህነት ሰርጎ፣ የድህነት ሰርጎ ገብ። ድህነት እኛ ሀገር እኮ ድህነት ወንጀለኝነት አይደለም። ድህነት እኛ ሀገር ኩራት፣ ጥርት ያልኩ ይገርመኛል። አቤት ውሸት፣ አቤት ውሸት! አሁን እንዲያው ጥርት ያልኩ ድሃ ያስብላል። ማፈሪያ ድሃ ነው የሚባለው። ምንም በሉ እኔ ድሃ አትሳደብ፣ ይኸው እኛ ፈጣሪ እኩል ነው የሚያየን የምትሉ ሰዎች ካላችሁ እኔ ድሃ ሳይሆን አሁንም ድህነትን የተሳደብኩት። ለድህነት እውቅና አትስጡ። ለድህነት እውቅና መስጠት ስልጣኔ አይደለም። ስንፍናን ሃይማኖት መደበቂያ አታድርጉ። የስንፍና መደበቂያ ማለት ነው። ሃይማኖት የጥንካሬ መገለጫ እንጂ የስንፍና መደበቂያ ነው እንዴ? አንዳንድ ሰዎች የእኔ ድህነት ይሻላል ከአንዳንድ ተዘርፎ ባለሀብት ከመሆን የሚል እኮ አለ። በጣም ከሚገርም ማለት ነው። ቆይ ስለዚህ ብቻ ግን እኔ ግርም የሚለኝ ሁሉም ሰው እውነት እንነጋገር፣ ከዚህ መካከል የለውም ካለ 100% 99.9 አልልም፣ 100% ከዚህ ውስጥ ባለሀብት መሆን የማይፈልግ ሰው አለ? 100% የለም። ታዲያ ለምንድን ነው ሁሉም ሰው ባለሀብት ያልሆነው? የሚነግረኝ ሰው አለ? ሁሉም ሰው ሚሊዮነር መሆን ይፈልጋል፣ ሀብታም መሆን ይፈልጋል። ግን ውስን ባለ ሀብት ቢኖር ነው። አብዛኛው ምንድን ነው? ድሃ። ለምን ሁሉም ሰው ሀብታም መሆን ከፈለገ ለምንድን ነው ድሃ የሆነው ታዲያ? ይችን ጥያቄ ነው አሁን አንሻፋችሁ የምመልሷት። እንግዲህ ይኸው በዚህ በኩል ታንኳኳላችሁ፣ በዚህ በኩል እኮ ደረጃ የለ መውረጃ የለ አያስወርድማ። በዚህ በኩል ታንኳኳላችሁ፣ በር አልተሰራለትማ። በዛ በኩል ታንኳኳላችሁ። አይደለም ያው በሩ ያው ደረጃው ያለ በሩ መልስ ስትሰጥ በር ተደርግሞብህ እየኖርን አባት ምን አይነት አስቸጋሪ ዜጎች እንደሆንን እንዲገባችሁ ለምን ድሃ ሆንን የሚለውን ጥያቄ ሰች ላይ ያርጋል። ለምን ድሃ ሆንን የሚለውን ጥያቄ ጠይቅ ራስህ። ከዚያ መልስህ ምን እንደሆነ ሙላው። ይሰማል አይደለ? ይሄ ቤት ስራ ነው። እስኪ ከዚህ ውስጥ ሳምንት አልቀርም የሚል ሰው የሚቀር ብቻ እጅ እንዳያወጣ። ሳምንት እዚህ በአካል እገኛለሁ የሚል ሰው ብቻ እጅ አውጣ። ሁሉም ሰው የማይመጣ እንዳያወጣ። ሳምንት እዚህ እገኛለሁ የሚል ሰው እንደዚህ ግማሽ፣ እንደዚህ ከሆነ ሙሉ። እሺ፣ በጣም ጥሩ። አውርዱትና አንድ ነገር አወራቸዋለሁ። ሳምንት ሁላችሁም ይህን መልስ ይዛችሁ ነው። እሺ፣ ይህን መልስ ይዛችሁ ነው። ምን የሚል መልስ? አዎ፣ ትልቅ ሰው፣ ትንሽ ሰው፣ የኛ ድርጅት ሰራተኛ፣ የውጭ ሰልጣኝ የሚባል ነገር የለም። ሁላችሁም ለምን ድሃ ሆንን መሰለ በሉና ሳይረዝም ሳይንዛዛ ከዚህ ልክ እንደ ማጅላን መርከብ ዓለምን ሳይዞር አጭር መልስ የምታውቋትን አጭር መልስ ይሄና ይሄ ስለሆነ በሉና solution ኑን ግን ከታች አስቀምጡልኝ፣ ጠይቃቸዋለሁ። እሺ ይሰማል አይደለ? ለመሰለ ድሃ የሆነው አቶ በላይ ወይም አንተ የምትጮህብኝ ሰውዬ ደስ ባላችሁ ጻፉት። ድሃ የሆነው ሚስጥር ይሄና ይሄ ይሄ ነው፣ አለቀ በሉና አራት ነጥብ እንዳዘጉ። ከዛስ ቀጥሉ ከስር። አሁን ግን መፍትሄው በሉ። መፍትሄውን እፈልጋለሁ። እሺ ግልጽ ነው አይደለ? አሁን ግን መፍትሄው በሉ ይሄና ይሄ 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 ነው፣ በቃ ዘግቻለሁ በሉ። ከዛ ችግሩ ምን እንደሆነ በእናንተ አገላለጽ እናየዋለን። ግልጽ ነው አይደለ? እየተማማርን ነው ወይስ አይደለም? መፍትሄው ምን እንደሆነ በእናንተ እይታ እናየዋለን።
የሚሊዮነሮች መንገድ ልዩ የቴሌቪዥን ፕሮግራም። እጆት ላይ ምን ያህል ገንዘብ አለ?
ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦት በዚህ ታላቅ መላ ይዘን መጥተናል። ሚሊዮኖችን በአጭር ጊዜ ሚሊዮነር የሚሆኑበት የቢዝነስና የሥራ ጥበብ ሥልጠና ልዩ የቴሌቪዥን ፕሮግራም የሚሊዮነሮች መንገድ በበላይ አትክልትና አስቤዛ መስራችና ባለቤትነት በበላይ መልቲ ሚዲያ ይዘጋጃል። ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በሀገሬ ቴሌቪዥን ይቀርባል። የሚሊዮነሮች መንገድ እንዴት ሚሊዮነር እሆናለሁ ብለው አይጨነቁ። እኛ ዘንድ በተግባር ተፈትነው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮመኩማል። ይሰለጥናሉ፣ ይማራሉ፣ ቢዝነስዎን ይጀምራሉ፣ ስኬታማ ይሆናሉ። የሚሊዮነሮች መንገድ ሰርቶ መለወጥ ይቻላል፣ ተችሏልም። የሚሊዮነሮች መንገድ።
Hello፣ ደርሻለሁኝ።
መጣሁ መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት!
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
በደንብ እንገመግመዋለን። እመኑኝ፣ ከዚህ ሁሉ ውስጥ እኮ ችግርን በቀላል መቅረፍ የሚችል ሰው እኮ ይኖራል። አይኖርም እንዴ? ይኖራል። አሁን እንዲህ በአደባባይ ስልጠና የምንጮው ልክ እኛም ብቻ ስሙ እያልናችሁ መስሏችሁ ነው እንዴ? አይደለም እኮ፣ እንደዛ እኮ አይደለም። አባቴ ብዙ ባለ ሀብቶች ሞልተዋል። አንድ ቀን ሰራተኞቻችንን ስልጠና ብንሰጥ ረብጣ ገንዘብ የሚከፍሉን ብዙ ባለ ፕሮጀክቶች ሞልተዋል። ብሩን ከባንክ ወስደው ወይም ያላቸውን ሸጠው ለውጠው investor ኡ invest ለማድረግ እንዴት መሄድ፣ እንዴት መስራት፣ እንዴት control ማድረግ እንዳለባቸው የሚጨነቁ፣ የእነሱን business plan design ብናደርግ በመቶ ሺህ በሚሊዮን እንቀበላለን። ቢሮዬን ዘግቼ፣ እሺ፣ ይገባቸዋል። በ100,000 በሚሊዮን መቀበል እችላለሁ። የእነሱን ፕሮጀክት ዲዛይን ብናደርግ፣ follow ብናደርግ በብር ገንዘብ የማይከፍሉ ሰዎችን እየሰበሰብን ያለነው ግን ብዙ ሰው እንዲያውቀውና ብዙ አሰልጣኝ እንዲፈጠር አላማችን ስለሆነ ነው። ገብቷቸዋል አይደለ? ለምን አላማችን አገር ከሀገር ምን ማድረግ ነው? መቀየር። ገብቷቸዋል አይደለ? አገር ከሀገር መቀየር ነው አላማችን። አገር ከሀገር መቀየር፣ በሁሉም አቅጣጫ ሀገሪቱን ምን ማድረግ፣ የነቃ ማህበረሰብ፣ በሀብት የደለበ፣ በአመለካከት የነቃ የበለጸገ፣ በጣም የዋህ የሆነ፣ ኢትዮጵያ በመስጠት የምትታወቀውን ነገር የሚሰጥ፣ በሀብት የተጥለቀለቀ፣ ከ Europe standard በላይ በሚገርም ሁኔታ ኢኮኖሚው ተለውጦ፣ ሰላም ተረጋግቶ፣ ኢኮኖሚያችን ገዝፎ፣ እያንዳንዱ ሰው ምሁር ሆኖ፣ ስደተኛ የተባለ መጥቶ ቁማር ቤት የታጨቀ ወጣት ከዛ ከመደንዘዣ ቦታ ወጥቶ ባኖ ነቅቶ ወደ ስራ ፊቱን አዙሮ ሴተኛ አዳሪ ውስጥ የተሰገሰጉና በአረብ ሽንት ቤትና kitchen ውስጥ የተጣዱ እህቶቻችን ወጥተው እንደ ማንኛውም ሰው ትዳር ንብረት ኖሯቸው ድርጅት ኖሯቸው የራሳቸው organization የሆነ የመናበቢያ፣ የማሰልጠኛ፣ የመስሪያ፣ የመውለድ፣ የመክበድ፣ መኪና የመንዳት፣ የሚያምር ቤት ውስጥ የመኖር፣ የማዘዝ እነሱ ተራቸው ይጠበቅ አይጠበቅ? ይጠበቅ እንጂ እኮ። እሱ እስከሚረጋገጥ ድረስ አርሶ አደሮቻችን በሬ የሚባል መጥመድን ትተው በሬን አድልቦ ለቁርጥ ቤት ማስረከብ፣ በሬ የሚባልን ነገር አቁመው በዘመናዊ ሌላ ቴክኖሎጂ ሲያርሱ፣ ዝናብ መጠበቅን ትተው በከርሰ ምድር ወይም በየሀገራችን ውስጥ የሚፈሱ ወንዞች ወይም የተንጣለሉ ሐይቆችን ጠልፈው መጠቀም ሲችሉ፣ መራብና የበሺ የሚቆጠር እርዳታ ድርጅት base ኡን ከዚህ አንስቶ ወደሚፈልገው ሀገር እስከሚነቀልና እርዳታውን ትቶ እስከሚወጣ ድረስ ጦርነት የተባለ ቆሞ ልክ እንደነ አይስላንድ ጭራሽ የ military ሕግ አያስፈልገንም ብለን ራስ በራሳችን መደኛኘትና መሸነጋገልና መከባበር እስከምንችል ድረስ ስልጠናችን ያስፈልገናል አያስፈልገንም? ያስፈልገናል። ዞር ብለህ አባቴ፣ ብዙ ሰው ዞር ብሎ እያየ ያለው ዳሌ ነው። ብዙ ሰው ዞር ብሎ እያየ ያለው የሚቀማ ነው። ግን ሀብትን ዞር ብለህ ሀብት በጣም አለ። እንግዲህ ወደድክም ጠላህም የበላይን ስልጠና እስከተከታተልክ ድረስ ገበሬውን ዶክተር ሁን፣ ፕሮፌሰር ሁን፣ ብሮሰር ሁን፣ የበላይን ስልጠና እስከተከታተልክ ድረስ ከዜሮም ጀምር በ2 ዓመት ሚሊዮነር ትሆናለህ። ሚሊዮነር ብቻ አይደለም፣ አሰልጣኝ ትሆናለህ፣ ችግር ፈቺ ትሆናለህ፣ ሰብአዊነት የተሞላበት ምሁር ትሆናለህ። ችግር የሚባለው አንተ ጋር አይመጣም። የሀገር ችግር ፈቺ ነህ። ለመቀበል ሳይሆን ለመስጠት የምትሮጥ፣ ለመበደል ሳይሆን ለመደገፍ የምትሮጥ፣ ለመስበር ሳይሆን ለመጠገን የምትሮጥ፣ እጅግ ትሁት፣ ደግ፣ confidence የተሞላበት፣ በመንፈሳዊነት፣ በሰውነት፣ በ economically ምንም አይነት ነገር የማይጨናነቅ ሰው ትሆናለህ። አልተሳሳትንም። ለራሳችሁ አንድ ጊዜ አነቃቁት ራሳችሁ። እሺ ይታያል። ወይ በላይ ያችን እኮ አይተናታል። በባለፈም አየናት። ይችን አልታየም። ሐዋሳ አይተናቸዋል። ግን ከአይነ ስጋና ከአይነ ሕሊና ማን ይበልጣል? አንድ ወንድሜ ጋር እያወራን አንድ ጓደኛ አለኝ፣ እሱም እንደኔ ልበ ብርሃን ነው አለኝ። ምን ማለት ነው ልበ ብርሃን አልኩና፣ አንድ ደግሞ ማየት የተሳናት እህቴ በባለፈ እያወራኋት አንድ ወንድም አለኝ እሱም እንደኔ ልበ ብርሃን ነው አለችኝ። ለካ እኛ የምናውቀው ይህም ብቻ ነበር አይደለ? እንደው ማየት የተሳነው ሰው ልበ ብርሃን ለምን ተባለ ስል ይሄኛው ስላላየለ በውስጠኛው እያየ ነው። የውስጠኛው ይበልጣል የላይኛው ከእነሱ ድረስ ልብ ካላየ አይን የሚባለው። ስለዚህ በአይን ስላየ ነው ብቻ እንዳንሸወድ፣ በልብህ በአእምሮ ይኸው በደንብ አድርግ save አድርገው። ይህ መከተል ካቃተ ሞታል፣ ሞታል፣ ሞታል። አንተን ብሎ ወንድ ሱሪን አውልቅ፣ በቃ ሱሪን አውልቅና በቃ አንጆላጅል ሂድ በባሉ በቃ ይህን ማሳካት ካቃተ ሞተሃል። በቃ ነገውኑ ጀምረህ በዚህ 2 ዓመት ማሳየት ካቃተ በቃ ሞተሃል። ምንም አያስፈልገውም እኮ። እስኪ በነገራችን ላይ እስከ 54787 ማለትም 5487 የ3 ወር ስልጠና ላይ አይታችሁታል። ሳምንት ላይ ባወራነው መሰረት የዛሬ ሳምንት ሁሉንም business plan ይዘን እንመጣለን ብለናል። ቀርፋፎች ዝርክርኮች ስለሆንን ሁሉንም business plan ይዘን አልመጣንም። በአቅማችን የምንችለውን ያክል ግን አንደኛውን ብቻ እስከ ዳር ድረስ ይዘን መጥተናል። ቆይ business plan ማለት ሂሳብ መስራት ነው እንዲህ ካላችሁኝ፣ አዎ ሂሳብ መስራት ነው።
ሂሳብ ከሰራ በኋላ ቁጭ አድርገህ ይሄ በየወር እንዴት ማምጣት እንዳለብህ በወር አራት ጊዜ መሰልጠን፣ ተው የተባልከው መተው፣ አድርግ የተባልከው ማድረግ። ሌላ ፍልስፍና የለውም። በጣም ብዙ ቀመር ስንፈልግ፣ አይ ነግሬያችኋለሁ እኮ፣ ዓለምን ዳሰን ዳሰን ስንመጣ አንድም ይዘን የመጣነው እውቀት የለም። የት ነው ያገኘነው እውቀት? እዚቹ። ታዲያ ለምንድን ነው ያልተጠቀምንበት? ወደ ተግባር መቀየሩ አስቸግሮን። እሺ፣ አሁን በደንብ እዩት ራሳችሁ። ምናልባት የዚህኛው ዲዛይን እና የዛኛው ይለያል። Business plan ኑ ራሱ ነው። አንደኛው ወር ላይ መነሻ ካፒታል ስንት ይላል? መነሻ ካፒታል ስንት ይላል? 100 ብር። እሺ፣ ይቀለዳል መቼም። ዛሬ ጠዋት እኔ ቁርስ ስበላ ስንት እንደከፈልኩ እኔ ነኝ የማውቀው ይላል። የሚል አይጠፋማ። ወይ ጣጣ ደግሞ በሀገሬ ቴሌቪዥን ምን መጣ? በ100 ብር በ2 ዓመት ሚሊዮነር የሚኮን ብቻ። ለማንኛውም እንስማው፣ ውሸትም ቢሆን እውነት እስኪ እናጣራው። ግን በአካል ይሄን ሰው ታውቁታላችሁ? አዎ። ወሰን አዲስ አበባ MS ህንፃ ላይ ብትሄዱ ከቀኑ 7 ሰዓት እሁድ 6 ሰዓት ተኩል ገብታችሁ እስከ 7 ሰዓት ዝግጁ ሆናችሁ ብታዳምጡት አለ። የምር ነው። እሱንማ ጉዳይ አለ እና ይሄኝ እኔም ብቻ አይደለም ድርጅቴን ሁሉ ያዞርኩ አሳያለሁ። እሺ፣ ከዛ ይኸው እዚህ ጋር በደንብ እንማማር። 100 ብር አለ ሲባዛ በ100 አለ ሲካፈልም ለ100 ትርፉ ስንት መጣ? 100 ብር። ይሄ ማለት ትርፉ ስንት ነው ማለት ነው? 100%። 100% ይተረፋል። ፈጣሪን አፈሩ። የማይሆን ነገር ታወራላችሁ። አሁን 100% ትርፍ አለ ካላችሁኝ ወር ሙሉ ነው። ይህንማ በባለፈ ነግረናል አስታወስ ካላችሁኝ ለምን አሁን አስታወስክ? እስካሁን ለምን ረሳኸው? አስታውሳል? ጀምረሃል። በ100 ብር እየሰራ ነው። ስንት ሺህ ብር አደረስከው? የዛሬ 6 ወር የት ላይ ነው የምንገናኘው? የምር የዛሬ 2 ዓመት 4 ሚሊዮን ታደርሳታለህ 100 ብር? እውነትህን ነው። እሱ ከሆነ ፈትነኝ፣ ጠይቀኝ። ካልሆነ ግን አሁንም አልገባህም። አሁንም አንተም ብሎ ወንድ ይሄ ካቃተህ ማለት ነው። ስለዚህ ወይም አንቺም ብሎ ሴት ልበል። አዎ መቼም ወንድ power ላይ ስለሚታ ከዛ ሄደ ሄድ ሁለተኛው ወር ላይ በደንብ፣ ሶስተኛው ወር ላይ በደንብ ቀይሪው። ሄደን ሄደን መጨረሻ ላይ ተዋታላችሁ። መጨረሻ ትንሿ መጀመሪያ 100% ነበረ። ከዛ 90% ሆነ። ከዛ 80% ሆነ። ወር ሙሉ ቆይቶ ነው። በአንድ የ transact ወይም በአንድ የምርት ወይም በአንድ የንግድ ወይም በአንድ የአገልግሎት አላልንም። 100 ብር አትርፎ አይበላም እንደ አይጠጣም እንደ ለምትሉ በትርፍ ሰዓት ነው። ሌላ ጊዜ የሚሰራውን ለመብላት ለመጠጣት አውለው። 100% ትርፍ አለው ወይ ካልክ ወር ሙሉ አገላብጠህ እንጂ በአንድ ጊዜ አላልኩም። ይህንን ያላዳመጠ ሰው ግን አየት ያደርግና መጨረሻውን ያይና እንዲህ አይነት ሂሳብ አለ እንዴ? ማውራትና መስራትን ምን አገናኘው ይላል። በመስራት ኖረን መሰለኝ የምናወራቸው፣ ሰርተነው ኖረነው አድገንበት እና ቀጥታ ከአሜሪካ ወይም ከአረብ ሀገር በሚመጣ እርዳታ እንዳይመስልህ። በዚህ ቀመር በተሰራ ብር ነው ይሄ መረጃ እየተላለፈልህ ያለው። እሺ፣ ከ80% ከ3 ወር በኋላ ከ80% እንውጣ። የሚሊዮነሮች መንገድ በየ3 ወር ካፒታል business plan ኑ ምን ይላል ብለናቸዋል? ይሻሻላል። እሺ፣ ከ3 ወር በኋላ ከ80% እንውጣ። ይኸው 80% ላይ በደንብ እዩት። ማነው? እሺ፣ ይሄንን በደንብ እያያችሁት ነው። ከ6 ወር የደረስ ነው። እሺ፣ ቀይሪው። መጨረሻ መጨረሻ ነው። እሺ፣ የየወሩ መጨረሻ ይታያቸዋል አይደል? ቆይ እዚህ ጋር ያዥውን አንድ ሂሳብ ልንገራችሁ። መጨረሻ ላይ ያለው የወሯ መጨረሻ የምናመጣት ነች። መጀመሪያ ላይ ያለችዋ ምንድን ነች? የወሯ መጀመሪያ። እዛኛው ወር ላይ ያተረፍነውን ይዘን መተናል። ስንት? የመጀመሪያዋ ላይ ምን አለች? መነሻ ካፒታል፣ የመካከለኛዋ ትርፍ፣ የመጨረሻ ላይ ትርፍም የነበረችውን ካፒታል ተደምራ ያችን ይዘን ወዴት እንመለሳለን? በደንቡ capital recycle system ብለናቸዋል አላልናችሁ? ጫፍ ላይ ወሩ መጨረሻ ላይ የነበረውን እንይዝና ወዴት ነው የምንመጣው? የሚቀጥለው ወር ላይ እንጀምርበታለን። ግልጽ ነው አይደለ? የእናንተ ሀብት እስከ ዛሬ ያላደገው እንዴት እንደሆነ ልንገራችሁ። መጨረሻ ላይ ያተረፋችሁትን ብር እዛው ታከስሙና የድሮዋን ካፒታል ይዛችሁ አንድ ብላችሁ ትጀምራላችሁ። የእኛ ደሞዝ መጨረሻው ላይ ያተረፍነውን ትርፍና የነበረንን ካፒታል እንደምርና የሚቀጥለው ወር ላይ እንሰለፋለን። ከዛስ አሁነኛው ወር ላይ ያለውን ደግሞ ምን እንላለን? እንጨምርና ከበፊቱ ካፒታል ጋር ይዘን የሚቀጥለው ወር ላይ ደግሞ ምን እንላለን? እንሰለፋለን። ኧረ እባክህ ትርፉን ካፒታል ላይ እየደመርክ ምን ይበላል ምን ይጠጣል ለምትሉ አውርተናል አላወራንም? ከዚህ ውጭ ለምትሰሩት extra ወጪ ሽፋን ስጡ ነው ለሌላ ወጫችሁ። እሺ እንግዲያው በትርፍ ሰዓት ነው የሚሰራው ብቻ አላልኩም፣ ሙሉ ጊዜም ስጡት። ከዚህ ውጪ ግን ይቺ ከወጪ ቀሪ ነች ያልናት እኛ ቢያንስ ይቺን ማትረፍ አለብህ ለሚቀጥለው ኢንቨስትመንት። በትርፍ ሰዓትም ስራው በሙሉ ጊዜም ስራው። ከዚህ ውጪ ግን ለተለያየ ነገር አትርፈ ይችን ግን መንካት የለብህም። ይቺ ምን ላይ ነው የምትደረገው? ትርፍ ላይ። እሺ ይኸውልህ መጨረሻ ወር ላይ ያለው ተመልሶ እዚህ ጋር መጣ። እያያችሁት ነው አይደለ? አሁንም ደግሞ ትርፉን ደመረ። መጨረሻ ወር ላይ ደግሞ ተመልሶ ምን አደረገ? አንድ ብሎ ጀመረው። አሁንም መሀል ያለውን ቦነስ ጨመረ። መሀል ያለው ቦነስ ከወጪ ቀሪ ነው ብለናል። እስኪ አንድ ጥያቄ ልጠይቃችሁና በወር 6,000 ብር ለማትረፍ በቀን 200 ብር ነው አይደለም? ስለዚህ በቀን 800 ብር ከሰራ ሁለቱን እኮ ምን አድርገው ነው ያልነው? ሁለቱን ከወጪ ቀሪ እስራ ላይ አውል ነው። ሁለት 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 ሁለቱን በወሩ 6,000 ብር ይሆንና የሚቀጥለው ወር ላይ ካፒታል ላይ 6,000 ብር ስለተጨመረ በቀን 800 ብር የምትሰራው ወደ 1,000 ብር ከፍ ያደርገዋል አያደርገውም? ለምን? ካፒታልህ ሰፋ፣ እውቀትህ ሰፋ፣ ሞራልህ ጠንከር አለ አላለም? ስለዚህ ወደ 1,000 ከፍ ካለ አሁን 200 ብር የምታገኘውን የምታድነውን የቀን ከወጪ ቀሪ ትርፍ ወደ ከፍ አደረገው፣ ወደ 250 ከፍ አደረገው። ለምን? እውቀትህና ካፒታልህ ምን እያለ ነው? አሁን እየተጫወተ ነው። የመስመር ዳኛ ነው። ይኸውልህ ይሄ ጠባቂ ነው፣ አኮብኳቢ ነው፣ አራጋቢ ነው ይሄኛው። እሱን ምንድን ነው የምታደርገው? እያሰፋ ነው የምትሄደው፣ እያሰፋ ነው የምትሄደው። እሺ።
አንተ ይሄን መኪና ነው አላልኩም እንዴ? ባታሰራውም እንዴ? ይሄን body ምን አይነት ሰው ነው?
የንዴቶና የብስጭቶ ዋነኛ ምክንያት የመኪናው ተደጋጋሚ ብልሽት ከሆነ በአፋጣኝ ወደኛ በመምጣት ፈጣንና ዘላቂ መፍትሄ በተመጣጣኝ ዋጋ ያግኙ። ማሜ ጋራዥ የምንሰጣቸው አገልግሎቶች ጠቅላላ mechanical ስራ፣ የሞተር ችግርን በኮምፒውተር አይቶ ባለበት አሊያም አውርዶ እድሳት መስጠት፣ በግጭት ምክንያት የተጨማደደ ወይም ጨው የበላውን body በድንቅ ጥበብ ወደ ቦታው መመለስ፣ የ electrical ስራ፣ የእግር እንዲሁም አጠቃላይ የሰርቪስ አገልግሎትን እንሰጣለን። መኪና ማስፈተሽ ለምትፈልጉ በኮምፒውተር የታገዘ ፍተሻ በማድረግ ችግሩንም ሆነ መፍትሄውን እንካችሁ እንላለን። ማሜ ጋራዥ ብቅ ካሉ አንድ ለየት ያለ ስራንም ያገኛሉ። ይህም መኪናው manual ማርሽ ከሆነ ወደ አውቶማቲክ ማርሽ ማስቀየር የሚችሉ ሲሆን በተጨማሪም እግራችሁ ላይ ጉዳት የደረሰባችሁ ወገኖቻችን የነዳጅና የፍሬን አገልግሎት በእጆ መጠቀም የሚችሉበትን ሁኔታ modify በመስራት ምቹ እናደርግሎታለን። የመለዋወጫ ጉዳይ በቂ ስላለን እንዳያሳስቡ። እርስዎ ብቻ መኪናውን ይዘው ይምጡ፣ እኛ ለመፍትሄውና ለምቾቶ እንጨነቃለን። አድራሻችን ወሰን ኤልዳድ ህንፃ ጀርባ 100 ሜትር ገባ ብሎ፣ ስልክ 0911 88 1980 አሊያም 0919 88 76 23። ማሜ ጋራዥ የመኪናው ዶክተር።
ጊዜ የሎትም? ምን መግዛት ፈልገዋል? አይቸገሩ። ባሉበት ሆኖ የፈለጉትን መሸመት ይችላሉ። ፒያስ ተላላኪ አስቤዛ ከፈለጉ ከበላይ አትክልትና አስቤዛ ትኩስና fresh ደጃፉ ይደርሳል። ሌላም የቤት ዕቃ፣ የህንፃ መሳሪያ፣ መዋቢያ፣ ፋሽን ምን ጠፍቶ እርሶን ለማገልገል ቆርጠን ተነስተናል። ካሉበት ሆነው ይዘዙን። የንግድ መኪና አሎት? ተጨማሪስ ገቢ ይፈልጋሉ? ከሞተር ሳይክል፣ ባጃጅ እስከ አይሱዙ፣ FSR ተሳቢ፣ ሚኒባስ፣ አውቶቡሶች ፒያዝ ዴሊቨሪ ለሁሉም የስራ ዕድል አዘጋጅቷል። ከፒያዝ ዴሊቨሪ ጋር በመሆን ባሉበት ቦታ ሆነው ስራውን ይስሩ። አሁኑን ፒያዝ ዴሊቨሪን application ከ Play Store ያውርዱ። ቀላል የምዝገባ ሂደት። ዛሬውኑ ተመዝግበው ስራ ይጀምሩ።
ፒያዝ ተላላኪ
የዚህ ዓመት የእናንተው ገጸ በረከት።
Percent ኡ ነው በየጊዜው discount እያደረገ ነው የሚሄደው። Percent ኡ እየወረደ የሚሄድበት ሚስጥሩ ሲለጠጥ ወጫችሁ ብዙ ስለሚሆን ነው። ይሰማል አይደለ? አሁን ለምሳሌ ዛሬ አንዳንድ ሰዎች እኮ ይገርመኛል። አሁን መድኃኒዓለም ምስክሬ ከዚህ መካከል በላይ አትክልትና አስቤዛ ውስጥ ዛሬ ሽንኩርት ስንት ነው ብትሉኝ አላቅም። ዘይት ስንት ነው ብትሉኝ አላቅም። ዱቄት ስንት ነው ብትሉኝ አላቅም። ድንች ስንት ነው፣ ምስር ስንት ገባ ብትሉኝ እኔ አላቅም። ድርጅቱ የማን ነው? የራሴ። እግዚአብሔር ምስክሬ ግን አላቅም ብጠይቅ። ለምንድን ነው የማላቀው? ቢዝነሱን ሙያውን በደንብ ያሰለጠንኳቸው ሰዎች አስረክቢያቸው ወጥቻለሁ። ጭንቅላት ላይ መስራት ምን ያክል የገንዘብና የጊዜ ነፃነት እንደሚያመጣ አያችሁት? ጭንቅላት ላይ ከሰራ የጊዜና የገንዘብ ነፃነት ታገኛለህ እንደፈለግ። እኔ አላውቀውም፣ እሱ ግን እኔን ያውቀኛል። እሺ፣ ስለሚያውቀኝም ነው የሚያንቀባርረኝ። እሺ ቀጥል። 55% ወረደ። ለመሆኑ ወደ እኔ market የመጣሁላችሁ ለምን እንደው ታውቃላችሁ? ለመሆኑ እንደዛ የሚሰሩ ሰዎች በነፃ ይሰራሉ እንዴ? የግድ የሆነ ነገር ወይ በሽልማት ወይ በስጦታ ያስፈልጋቸዋል? ያስፈልጋቸው ያስፈልጋቸዋል። ያ ተጨማሪ ወጪ ነው አይደለም? ወጪ ነው። ልክ እዚህ ጋር የሚያልኳቸው እናንተ እየሰፋ ሲሄድ ሌላ አብሯችሁ የሚሰራ ሰው ያስፈልጋል። አንዳንድ ሰዎች ከማንም ጋር መስራት አይቻልም፣ በሰራተኛ አይሰራም ሲባሉ እድሜ ልክ ይመስላቸዋል። እሱ ሲጀምሩ ነው ያልነው። ከጀመራችሁ በኋላስ ከሌላ ሰው ጋር መስራት ይቻላል፣ ሰራተኛ መቅጠር ይቻላል። ግልጽ ነው አይደለ? ለምን ለምዳችሁት አውቃችሁት አሰልጥናችሁ እናንተን የሚወክል ሰው ሲኖር እናንተ ማስፋፋት ይቻላል። Market ማጥናት፣ አስመጭና ላኪ መሆን፣ የጁምላ ስራ፣ የማምረት ስራ፣ የ research ስራ፣ የመዝናናት ስራ ይጠበቅባቸዋል። ማቋረጥ የሚባል የለም። ከበዛ ከ2 እስከ 5 ዓመት፣ ከዛ በኋላ መስራትም አለመስራትም ትችላለህ። ብትኖርም ባትኖርም ወደ አንተ ካዝና millions ገንዘብ ይገባል። ገንብተሃል። አየህ፣ ገንብተሃል። እኔ ግርም የሚለኝ ንግድ ለኛ አታሳየን 25 ዓመት ይለኝና አሁንም ጋቤና ገብቶ ግን ኧረ ቶሎ ቶሎ ንዳው ረፈደ፣ ከረፈደ የሚገዛን የለም ይላል። አንተም ብሎ ነጋዴ በ25 ዓመት ገና ራስህ ልሸጥ እየሮጥክ ምን ነጋዴ ነህ አንተ? ተነግዶብሃል እንጂ ሰዎች ነግደውብሃል። ሌላ አርሶ አደር እርሻ ለእኛ አልነግረንም ጥርሳችንን ነቅለን ያደግንበት ነው ይላል። ማሳው ላይ ስትሄድ ግን አሁንም በድሮ በሬ ይደበድባል። በሮቹ ከስተዋል፣ በደንብ አያርሱም። ላሞቹ ወተት በደንብ አይሰጡም፣ አጥንታቸው ይቆጠራል። ጥጆቹ ክስት ያሉ ናቸው። ልጆቹ በደንብ ወተት አልጠገቡም። ማሳው ክስር ያለ ነው። ትንሽ ትንሽ ነው የሚያበቅለው። አንተም ብሎ ገበሬ እኛ ክላመት ስትኖር በየቀን ለምንድን ነው አዳዲስ ነገር የማትሞክረው? በትንሽዬ ካሪ ቦታ ላይ እልፍ አላፍ ምርት ለማምረት ለምን አልጣርክም? አፈር እንዴት እንደሚለሰልስ፣ እንዴት እንደሚዳብር፣ የተፈጥሮ ማዳበሪያ ፍልስፍና እንዴት ድርቅ እንደሚቋቋም፣ እጽዋቶች እንዴት እንደሚፋፉ፣ እንስሳቶች እንዴት ምን እንደሚመቻቸው ለምንድን ነው ያላጠናኸው? የአንተ ስራ ጠጅና አረቄ ጠላና ጫት ቤት ማጥናት ነው እንዲህ ስራ ወይስ ሰርግ ደግሰ መጮና ለከረመ ለቅሶ እየሄድ ማልቀስ ነው እንዲህ ስራ? ወይስ ልጅ አደግ ስትል ለአረብ ቸብ ማድረግ ነው ስራ? ይሄንን business plan በደንብ አሁን ማውጪ ወደ ላይ። እሺ፣ ስንት percent ወረደ? ግን ቦነሱ ቀነሰ፣ እየበዛ መጣ። ይቺን እንኳ በደንብ ሳንናበብ አውቄዋለሁ፣ እሱ አይደለም የቸገረኝ፣ አሁን እኔ ያልኩ ምን ልስራ ነው ይለኛል። ምንም ስራ የማያዋጣ ሰውና የማያዋጣ ስራ የለም። ስንት ወረደ አሁን? መጨረሻ ላይ እስኪ እዩት ስንት ደረሰ percent ኡ? አንድ ሰው በደንብ ቆሞ የሚነግረኝ ቁጥር ማንበብ የሚችል እንደኔ አቡጊዳ ሽፍታ ያልሆነ።
4,175,980፣ 4,175,980።
እናመሰግናለን። ቀጣይ እንደዚህ አይደለም ብሎ የሚያነብ ሰው አለ? ስጥልኝ።
እሺ፣ አመሰግናለሁ። 4,175,980 አሳካለሁ ብዬ አስባለሁ። ይሄንን መናገር 4,175,980 የዛሬ 2 ዓመት ይኖረኛል።
እስኪ በጣም ጥሩ፣ አጨብጭቡልኝ። ካልሆነ ግን አንተን ብሎ ወንድ። አረ ለዚህ ጀግና አጨብጭቡ። በኋላ ግን አንላቀቅም። ዋይ እኔንም ይመለከታል መሰለኝ፣ እኔ ያልገባኝም ይደገም። ዳዊት ድገሙ በየቀን። Business plan ሲደጋገም ጥሩ ቢሆንም ግን እንዳደነዝዙ። እሺ፣ ቁጥሩን አይታችኋል። 4,175,980 ብር በስንት ነው የተጀመረው? በስንት ዓመት ነው ይሄ? አሁን በ100 ብር የጀመራችሁ ሰዎች እዚህ ደረጃ ከደረሳችሁ ባለ 500ዎችስ ከዚህ በላይ ናቸው አይደላችሁም? ባለ 1,000ዎችስ ቢያንስ እዚህ ድረስ መድረሳችሁ ተረጋገጠ አልተረጋገጠም? ባለ 5,000፣ ባለ 10,000፣ ባለ 20,000፣ ባለ 30፣ ባለ 40፣ ባለ 50፣ ባለ 60፣ ባለ 70፣ ባለ 80፣ ባለ 90፣ ባለ 100። ይህ ሰውዬ ቁጥር እያስተማረን ነው እንዴ? አዎ አባቴ፣ አብረህ የኖርከውን ሁሉ አታቀውም አታቀውም። ነገር ግን አንድ ነገር ልበላችሁ፣ ይህ ተሰጥኦ ordering አንድ ቀን አሰለጥናችኋለሁ። ተሰጥኦ ማለት shelving ወይም እንደዚህ shelf ተራ ነው፣ order ነው። ቅርብ አለ፣ ሩቅ አለ፣ ሩቅ አለ፣ ሩቅ አለ። ሁሉም ግን ማስጠጋት ይቻላል አይቻልም? ይቻላል። አንዳንድ ሰው balance የመጠበቅ አቅም፣ በገመድ ላይ የሚሄድ፣ ሳይክል የመንዳት፣ በአንድ እግሩ የመዝለል፣ ሰርከስ የመስራት አቅም አለው። አይታችሁ ከሆነ አንዳንድ ሰው ጽሁፎችን፣ ቃላቶችን፣ ጀማዎችን የመሸምደድ አቅም አለው። ተሰጥኦ መክሊት ያ ነው ግን እንዳትሉት፣ ያ ለሱ ምኑ ነው? ቅርብ ነው። እሺ ተግባባን አይደለ? አንድ ጊዜ ነግሬያቸዋለሁ። አንድ እንግዳ ሲመጣ አንገቷን የምትደፋና ሮጣ ጓዳ የምትደበቅ ሚስት፣ እንግዳ በመጣ ቁጥር የምትደበቅ፣ የምታፍር፣ ማታወራ ሚስት ያለው ሰው ነበረ። ከብዙ ጊዜ በኋላ አንድ ጓደኛው አሪፍ ምክር መከረው። ይህን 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 ነገር ስላልሰራ እንጂ ሚስት ደፋርና ጎበዝ መድረክ መሪ መሆን የምትችል ነች አለው። ያለማቋረጥ ያንን ነገር ከሰራ በኋላ የምር ሚስቱ ትልልቅ ፕሮግራም መድረክ መሪ ሆነች። ስለዚህ ተሰጥኦዋ አይደለም ማለት ነበረብን። እንደዛ እያልን ነው አብዛኛውን ሰው አንተ የማትጠቅም እያልን፣ አንተ የማትረባ እያልን የማይረባ አድርገን የቀረ ነው። የማያዋጣ ሰው የማያዋጣ ስራ አያያዝ ግን ዋጋ ግን ያስከፍላል። ምናልባት ግን አንድ ነገር ልንገራችሁ፣ በተሰጥኦአችሁ ለመጠቀም ግን ምን በሉ፣ ቅድሚያ ስጡ። ተሰጥኦ ያልኩት የተሰጣችሁ ይሄ ብቻ ነው እያልኩ አይደለም። ቅርብ በሆነው እሺ፣ አሁን ምን ልስራ ወደምትሉት አንድ ነገር ልጠቁማችሁ ለትንሽ ደቂቃ። እሺ ምን ልስራ ቆይ ለምትሉ የአርሶ አደር ልጆች ከእናንተ ልጀምር። የአርሶ አደር ልጆች እንደ ሌላችሁ ልቀባችሁ አይደለም። ጀግናው አርሶ አደር፣ ምስኪኑ አርሶ አደር፣ ወፍ ኃላፊውን መጋቢው አርሶ አደር ልላችሁ አይደለም እኔ የመጣሁት። የአርሶ አደር ልጆች የሆናችሁ ስለ አትክልት ባህሪ፣ ስለ ጥራጥሬ ባህሪ፣ ስለ እንስሳት ተዋጽኦ ባህሪ ያውቃሉ አያውቁም? ስለዚህ በእሱ ንግድ ላይ ቢሰማሩ በቀላሉ የሚመጣበትን ባህሪውን፣ አቅሙን፣ ማደር፣ መዋል፣ ክብደት መቀነስ፣ መበላሸቱን ያውቃሉ አያውቁም? በእሱ ላይ ቢሰማሩ ውጤታማ ይሆናሉ አይሆኑም? ስለዚህ በእሱ ላይ ይሰማሩ። ተሳሳት። የከተማ ልጆች parking ን፣ መኪና ማጠብን፣ ሳይክልና መኪና ጥገናን፣ ሞባይል ጥገናን፣ ፎቶኮፒ፣ ሸቀጣ ሸቀጦችን መነገድን፣ የተለያዩ ቁርስ ቤቶችን መስራት የመሳሰሉ ነገሮችን ያውቁታል አያውቁትም? በቀላሉ ብዙ መኪና ያላቸውን ሰዎች ያውቃሉ አያውቁም? ውሃ ልማት የሚሰሩ ውሃ ቧንቧ ዝርጋታው፣ ሙያው፣ ባህሪው፣ የከርሰ ምድር ውሃ ወይም ደግሞ የሆነ ነገርን በቀላሉ ለመሳብ ፓምፕ ወይም ደግሞ ከዲናሞ ጋር ኤሌክትሪክ ማገናኘት ምናምን ለእነሱ ሩቅ አይደለም። በዚህ ላይ ቢሰማሩ ቶሎ ውጤታማ ይሆናሉ አይሆኑም? ይሆናሉ። አንድ ቄራ የሚሰራ ወይም ኤክስፖርት ላይ የሚሰራ ዘመድ ካላችሁ በቀላሉ ቅቅል ቤት ብከፍቱ ያዋጣችኋል አያዋጣችሁ? ዶሎት ይሸጣል አይሸጥም? ያዋጣል አያዋጣም? ያዋጣችኋል። ግልጽ ነው አይደለ? እንደዚህ እያልን ምሳሌ የተለያየ ቦታ ላይ ልምዶ ያለ አንድ ሰው ምናልባት እዚህ መካከል ሊኖር ይችላል። እንዲሁም አለ ይመስለኛል ወንድሜ በቆዳና ሌጦ ውጤት ላይ ዲዛይን ማስተማር ሲሰራ የቆየ ሰውዬ ሸቀጣ ሸቀጥ ክፈት ከምለው እሱን እያመረተ ቢሸጥ ለሱ ቅርብ ነው አይደለም? ቀላል ነው። አያችሁት? እኔ የሚገርመኝ አንድ የጤና ጽሕፈት ቤት ኃላፊ ግን ምንድን ነው ያጠናኸው ስለው እኔ ኢንጂነር ነኝ አለኝ። የምን? Civil engineer። ይኸውልህ እንግዲህ ስለ ድንጋይ ያጠናን ሰው ስለ ጤና ኃላፊ ይገርማል አይገርምም? አረ ይህ ሰውዬ profession ኑን ገደል ሰደድንበት እንዴ! ይፍለጠኝ ወይስ ያክመኝ? ያጠናው ስለ ድንጋይ፣ ሙያው ኃላፊነቱ ስለ ጤና። አንድ ይሄ ተገቢ ነው ብላችሁ ታስባላችሁ? እንደዛ እኮ ነው አሁን እያደረግን ያለ ነው። የምሬን እኮ ነው የምላችሁ። ምን አይነት ስራ ነው ይሄ? እንዴ ምን አይነት ስራ ነው? ልብስ ስፌት፣ ዲዛይን፣ garment፣ ጋራጅ፣ ብረታ ብረት፣ የእንጨት ውጤቶች፣ እንስሳት ተዋጽኦ፣ የተለያዩ አትክልትና ፍራፍሬ፣ እንስሳት ልቀት ማዕከል ወይም accountant፣ ወይም እነዚህን ያጠናን ሰዎች በቀላሉ በሱ ላይ ብንሰማራ በንግዱ ወይም በማምረቱ ወይም ያንን ነገር ማማከር አገልግሎት መስጠቱ ውጤታማ ያደርገናል አያደርገንም? ያደርገናል እኮ፣ በቀላሉ ነው የሚያደርገን እኮ፣ ያደርገናል። ግን ምን እንያዝ? Business plan። ምን እንያዝ? ሂሳብ። ምን እንያዝ? ችግር ላይ mood እንያዝ። አብዛኛው ሰው mood የሚይዘው የሚያታልለው ሰው ላይ ነው። ይልቅስ ማታለል ችግርን ነው። ችግርን በመፋለም ሳይሆን በመጥለፍ ነው መጣል የሚቻለው። በምን? በ business plan። አይታችኋል አይደለ? ስለዚህ በቃ አሁን ምን ልስራ አትበሉኝ። በምታውቁት ነገር ላይ በቀላሉ ተሰማሩ። ተሳሳትኩ እንዴ? ወፍጮ ቤት ለመክፈት፣ ጥራጥሬ የሆነ ነገር ለማድረግ ከአርሶ አደሩ ጋር relation ያለው ሰው ቀላል ነው ለሱ፣ ቀላል፣ ከባድ አይደለም። በቆሎ እሸትም ሽጥ፣ ሸቀጣ ሸቀጥ ሽጥ፣ ህንፃ መሳሪያ ምንትን በል፣ የተቆራረጡ እንጨቶችንም ገጣጥምና ለብርጩማ ቡና ጠጡ፣ ለመቀመጫ ለሶፋ ጫዋችም ጠግነው፣ ቆዳ በየመንገድ እየተጣለ ነው። አንተ በባህላዊ ኬሚካል መንገድ አለስልስና እነኛን ሳር ገለባ የወደቀ ሰብስብ፣ የተቆራረጡ እንጨቶችን ዲዛይን አድርግና እነሱን እየሰራ መቸብቸብ ይቻላል አይቻልም? ይቻላል። ብየዳ በ5 ቀን ብየዳ ትለምዳለህ። በ5 ቀን እኮ ነው የምትለምደው። በ5 ቀን ባይሆን እንደኔ ተቸናብር አይንን እንዳጥደው ጥቁር መነጽር አድርግ። በእርግጥ እንደኔ ጎድጎዳ ላይ አያገኘውም። ለማንኛውም ግን ተጠንቀቁለት። በቃ ግን መጀመሩን ብቻ አይደለም፣ ከጀመርክ በኋላ እንዴት አድርጌ ነው የምሰራው በል። እኔ እኮ ወተት ወተት የሚል ሰው 5 ዓመት ሳየው በጣም ይደብረኝ። ወተት እያዞረ ድራፍት ይጠጣል ማታ ማታ። ምን አይነት ጉድ ነው ጎበዝ! ወተት እኮ አጠቃላይ ንጥረ ነገሮችን ቢያንስ 80% የያዘ ነው ለሰው ልጅ የሚያስፈልገው ነገር። የሚጠጣው አልኮል ደግሞ 80% ጤንነትን ይጎዳል። ምን አይነት አለመታደል ነው ጎበዝ! ስታዞር ከዋልከው ወተት ጠጥተህ ምን ነው ፈታ ብለህ ለቤተሰቦች ቆንጆ መዓዛ ይዘህ ወደ ቤት ብትገባ፣ ሰው እንዴት ወተት እያዞረ የሚያዞር ነገር ይጠጣል?
ይህንን ፕሮግራም መከታተሌንና መመዝገቤን በምንድን ነው የማረጋግጠው? የት ነው የምመዘገበው? በአካል ነው ወይ? የእኛ ከተማ ቅርንጫፍ አላችሁ ወይ ብላችሁ የተለያየ ጥያቄ ለምትጠይቁ ሰዎች ሁላችሁም ባላችሁበት ቦታ ሆናችሁ በቀላሉ በእጅ ስልካችሁ ይህንን ፕሮግራም መመዝገብና መከታተል እና business plan ኑን ማግኘት እንዴት እንደምትችሉ ልንገራችሁ። ወደ እጅ ስልካችሁ ገባ በሉ። አሁኑኑ ስልካችሁን አውጡና የምነግራችሁን ስልክ ትይዛላችሁ። ግቡ ወደ ስልካችሁ፣ 09 10 80 80 19። እንደግመዋለሁ። በማንኛውም አይነት ስልክ ይሆናል። 09 10 80 80 19። በዚህ ስልክ MT ብቻ ብላችሁ message ትልካላችሁ። ይህንን ስልክ save አድርጉት። Message ቤት ግቡና MT ብቻ ብላችሁ message ከላካችሁ ባጭሩ ተመዝግባችኋል ማለት ነው። እኛ ጋር ተመዝግበዋል የሚል መልስ እንልክላችኋለን። እንግዲህ ወረፋ ከሆነ ቆየት እያለ፣ ወረፋ ካልሆነ ቶሎ ሊመጣም ይችላል። በመደወል አይሰራም፣ message ብቻ ነው የምትልኩት። ከተመዘገባችሁ በኋላ በየሳምንቱ ስልጠናውን ለመከታተል ወይም ስልጠናውን መከታተላችሁንና ያለማቋረጥ መሰልጠናችሁን የሚያሳይ ማረጋገጫ በየሳምንት attendance መሞላት አለበት። ምንድነው እሱ? በሳምንት አንድ ቀን በተመቻችሁ ሰዓት AT ብላችሁ እዚሁ ስልክ ላይ message ብቻ ትልካላችሁ። AT ብላችሁ ማለት ነው። ሌላ ምንም ስም ምናምን አድራሻ አያስፈልግም። ያ ማለት በየሳምንት አንድ ቀን በሀገሬ ቴሌቪዥን ከምሽቱ ቅዳሜ ዘወትር ቅዳሜ ምሽት ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ለ2 ሰዓት የሚቆየውን ስልጠና ያለማቋረጥ መከታተል አለባችሁ ማለት ነው። ሌላ የቴሌቪዥን የማየት እድሉ ከሌላችሁ በዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ ዩቲዩብ ላይ search ላይ ገብታችሁ በላይ ሚዲያ ብላችሁ search ስታደርጉ ይመጣላችኋል። እዛ ላይ ገብታችሁ በሳምንት ቢያንስ አንድ ጊዜ 2 ሰዓት ሙሉ የሚቆየውን ቪዲዮ ማዳመጥ፣ አዳዲስ የተለቀቀውን ዘወትር እሑድ ከቀኑ 5 ሰዓት ላይ ስለሚለቀቅ ማለት ነው። በማንኛውም በተመቻችሁ ሰዓት በሳምንት አንድ ጊዜ ሙሉ የ2 ሰዓት ቪዲዮ ማዳመጥ ግድ ይላል። ይህንን የምታደርጉትም መጀመሪያ MT ብላችሁ ተመዝግባችሁ ነው። በየሳምንቱ AT ብላችሁ በሳምንት አንድ ጊዜ ቪዲዮ እየተከታተላችሁ attendance የምትልኩት። ከዛ በተረፈ ምንድነው የምናደርገው ካላችሁ የባንክ account ከፍታላችሁ። ኦሮሚያ ወይም ጸደይ ባንክ፣ ኦሮሚያ ኢንተርናሽናል የነበረው ማለት ነው። ወይ ኦሮሚያ ወይ ጸደይ ባንክ account ሄዳችሁ ትከፍታላችሁ። ምን ብለን ነው የምንከፍተው? ለምንድን ነው የሚጠቅመው ካላችሁ account የምትከፍቱበት ደግሞ ሌላ ከኛ ድርጅት ጋር አብራችሁ የምትሰሩበት ማረጋገጫ account ቁጥር ስትልኩልን ነው። እነሱም ለጊዜው ሁለት ባንኮች አሉ፣ ኦሮሚያ ባንክና ጸደይ ባንክ። ከሁለት አንደኛው ባንክ በሚቀርባችሁ ቦታ ሄዳችሁ ከሁለት አንደኛው ባንክ ላይ ብቻ የሚሊዮነሮች መንገድ የተሰኘ account ልከፍት ነው በሏቸው። እነሱ ያውቁታል። የምን የሚሊዮነሮች መንገድ የተሰኘ account ልከፍት ነው ስትሏቸው ያውቁታል። የማያውቁት ከሆነ ወደ district ደውለው እንዲያጣሩ ወይም የሚያውቀው ቅርንጫፍ ቀይራችሁ በመክፈት እሱን account ሲከፍቱላችሁ ደብተሩ ላይ የሚሊዮነሮች መንገድ አይልም። ነገር ግን ውስጥ ኮምፒውተር ላይ ሚሊዮነሮች መንገድ የሚል data ላይ ይመዘገብና እናንተ ምንም የሚል ደብተር ይሁን ይሰጧችኋል። እሱን ወደኛ ትልካላችሁ። በምን? በዚሁ ስልክ message ላይ ምን ብላችሁ የባንኩ ስምና የእናንተ ስም፣ account ቁጥራችሁንና የባንኩን ቅርንጫፍ፣ የባንኩን ስምና የእናንተን ስም፣ የባንኩ አድራሻ ቅርንጫፍና account ቁጥራችሁን በዚህ ስልክ በ message ትልካላችሁ። ከዛ አጠቃላይ information ላኩ ያልን ስለሆነ ትልካላችሁ። አጠቃላይ information ደግሞ ምንድን ነው ካላችሁ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነት፣ መነሻ ካፒታል። ደግመዋለሁ። ስም፣ እድሜ፣ ጾታ፣ የስራው አይነት፣ መነሻ ካፒታላችሁ ማለት ነው። የምን ካላችሁኝ የራሳችሁን ቢዝነስ በያላችሁበት ሀገር ሆናችሁ የምትጀምሩ ንግድ ሊሆን አገልግሎት ሊሆን አምራች ልትሆኑ አርብቶ አደር ወይም አርሶ አደር ልትሆኑ ትችላላችሁ። ከ100 ብር ጀምራችሁ እስከ 100,000 ብር ባለው አማካይ ገንዘብ በ1,000፣ በ2,000፣ በ10,000፣ በ5,000 በፈለጋችሁ ገንዘብ በ100,000 የሚሆን በ80,000 በምትፈልጉት ካፒታል በምትፈልጉት መነሻ ገንዘብ የፈለጋችሁትን አይነት ስራ ብቻ ይሄንን ገንዘብ ይህንን ስራ በዚህ ገንዘብ እዚህ ቦታ ላይ መስራት እፈልጋለሁ ብላችሁ በዚሁ በ10 ቤቱ ላይ በ message ብቻ ላኩልን። የዛን ጊዜ በየሳምንቱ እንዴት ቢዝነሳቸው እንደሚሳካና እንደሚያድግ እኛ ስልጠና እንሰጣቸዋለን። በየሳምንት ስልጠና መሰልጠናችሁን AT እያላችሁ እናንተ በዚሁ ስልክ message ላይ ላኩልን ማለት ነው። እስከ መስከረም 20 ድረስ በአጠቃላይ ተመዝግባችሁም information ልካችሁ account ከፍታችሁ ስራውን አስመዝግባችሁ ጀምራችሁ እስከ መስከረም 20 ድረስ ጨርሱ። ከዛ በኋላ በ2 ዓመት እንዴት ሚሊዮነር እንደምትሆኑ እኛ በያላችሁበት ሀገር ሆነን በዩቲዩብ ቻናል እና በሀገሬ ቴሌቪዥን ስልጠናውን እንሰጣቸዋለን። በአካል መሰልጠን የምትፈልጉ ዘወትር እሁድ ወሰን ኤምኤስ ህንፃ አዲስ አበባ ማለት ነው። ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚሰጠው ስልጠና ላይ ከ7 ሰዓት ቀደም ብሎ መጥቶ ስልጠናውን መታደም ይቻላል። ይህ message ብቻ ነው የሚሰራው። የሰጠኋችሁ ስልክ በመደወል አይሰራም። ለመደወል የግድ አስቸጋሪ ሆኖ ለአጭር ጥያቄ መደወል ከፈለጋችሁ ስልጠና ላይ የማይደወል ማለት ነው። ስልጠና ሰዓት ላይ አይደወልም። በስራ ሰዓት ብቻ የሚደወል ስልክ ልስጣችሁ 0932 39 04 01። ይህ ስልክ ግን ለ30 ደቂቃ ብቻ፣ ለ30 ሰከንድ ወይም ለግማሽ ደቂቃ ብቻ ነው ደውሎ ማውራት የሚቻለው። Message ግን በ10 ቤቱ ብቻ ይላካል። 10 ቤቱ አገልግሎት የሚሰጠው ለ message ብቻ መሆኑን አሳስባለሁ። መልካም የስልጠናና የቢዝነስና የስራ ጥበብ ፕሮግራም ሰዓት።
እስኪ ብዙዎችን ታሪክ ግቡ ነው። የዛሬው ትረካችን እንትና እባላለሁ፣ ስለ እንትና ይሆናል። በዚህ በዚህ ተወልዶ በዚህ ቦታ ከዚህ ቦታ ከውድ ባለቤቱ ጋር ገብቻ ጭምር ፈጥራው አራት ልጆችን አፍርታው በዚህ ቦታ ላይ ኑሯቸውን ጨርስልኝ ኑሯቸውን ሲገፉ ኖሮ ኑሯቸውን ከመግፋት ፈጣሪ ይሰውራችሁ። ኑሯችሁን ለመኖር ግን ያብቃችሁ። እሺ፣ ኑሮውን ሲገፋ ተራኪው አይደለም የተሳሳተው፣ ሰውየው ኑሮውን ሲገፋ ነው የኖረው። በ7 ቀን አንድ ቀን ለሰባት ይሰርቁና አንድ ቀን ቁርጥ ይበላሉ።
7 ቀን ሌት ተቀን የኔን ቢዝነስ ቢያጠና በየቀን እድሜ ልኩን ቁርጥ ይበላል። ሂሳብ ሰርቷል አልሰራም? የሰውዬ አልሰራም። አያችሁት? ሂሳብ አልሰራም። ሂሳብ ስራ፣ አትሸወድ አባቴ። ዞሮ ዞሮ ከሰብአዊነት የትም አትሄድም። ስለዚህ ወደ ሰብአዊነት ተመለስ።
አመሰግናለሁ በጣም። እጄንም ላለማውጣትና ሀሳብም ላለማቅረብ ነበረ። ከጎን ያለችዋ ጓደኛዬ ናት ገፋፍታ፣ ማይኩም ይደርሰኛል ብዬ አላሰብኩም፣ ግን ስለተሰጠ በጣም አመሰግናለሁ። የማነሳው ጥያቄ ሁለተኛ ዙር ስራ ጀምሩ ተብሏልና ሁለተኛ ዙር ስራ ጀምሩ ከተባለ ተመዝጋቢ ነኝ። እሱን ለመጀመር የዘይት መሸጥና ማከፋፈል ነበር የፈለግኩት። ከነጋዴዎቹ ወይም ከአምራች ህብረተሰብ እየተቀበልኩ የሀገር ውስጥ ዘይት ስለሌለ የሀገር ውስጥ ዘይትን ለማቅረብ ተደራሽ ለማድረግ ነበር ሀሳቤ። ግን በየፋብሪካው ላይ በሚሄድበትና በምጠይቅበት ሰዓት ላይ አንደኛው ፋብሪካ ምን አለኝ፣ import ነው የሚሆን አለኝ። አንደኛው ፋብሪካ ደግሞ የሀገር ውስጥ ነጋዴዎች አንሸጥም ወይም ደግሞ በጨረታ ነው የምንሸጥ አለኝ። ለዚህ መላ ወይም ምክንያት ወይም ሌላ ዘዴ ካለ ብዬ ነው። አመሰግናለሁ።
ጅምላ ነዋ። የሚሊዮነሮች business plan ከስንት ጀምሮ ነው ያለው? ሮጠን አስመጪ ላይ፣ ሮጠን ፋብሪካ ላይ አትሄዱ። የምሬን ነው የማወራችሁ። እኔ መቀባት አልችልም። ትናንሽ ነገርን ጀምር። እነሱ በራሳቸው ሰዓት መጥተው ያንኳኳሉ። በላይ አትክልትና አስቤዛ marketer ነኝ፣ ገዢ ነኝ ብትላቸው ግን እየሮጡ ውሰድ ነው የሚሉ። ለምን ካልክ በስራ ከፍ መጀመሪያ ከትናንሽ ጀምረን ከፍ እንበል። ይቅርታ ወደሱ። እሺ አባቴ፣ ማይኳን በእጅ ያዟት በደንብ።
እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ።
ድምፅ ለሌሎችም እንዲተርፍ።
እሺ፣ የእኔ ጥያቄ አንደኛው ቦታ መደራጀት ከዚህ ፕሮግራም ጋር ይሄዳል ወይስ አይሄድም? ቦታ መደራጀት በከተማ ቦታ መደራጀት አለ።
ቦታ ምን ማለት?
መደራጀት ከዚህ ፕሮግራም ጋር ይሄዳል አይሄድም?
ማይኩ ትንሽ ጠጋ። ቦታ ማለት
ቦታ
ቦታ መምረጥ ነው ወይስ ቦታ መሬት ላይ መሬት መያዝ ማለት ነው?
ቦታ የቤት መስሪያ ቦታ።
የቤትና የኢንቨስትመንት። እሺ።
ይቻላል አይቻል። ሁለተኛ account ለመክፈት እድሜያቸው ትንሽ የሆነ ህፃናት መስራት ግን የሚችሉ እነሱን፣ ሁለተኛ account ለመክፈት እድሜያቸው ትንሽ የሆነ መስራት ግን የሚችሉ ህፃናትና እድሜያቸው ከፍ ያለ ግን system ኡን እንደ ልብ ለማመቻቸት ለመተግበር የማይችሉ ሰዎች እንዴት ነው መስራት የሚችሉት? ሶስተኛ ሁላችንም ይህንን ፕሮግራም ለማድረስ ጥረት ብናደርግ ነው። አመሰግናለሁ።
ከልብ እናመሰግናለን። የመጀመሪያው ጥያቄያቸው እንደ ቤት መስሪያ የመሳሰሉ ነገሮች ላይ በቦታ መደራጀት በዚህ business plan ይመከራል አይመከርም? በደንብ እንዲሰማችሁ። ሁለተኛው እድሜያቸው ለአቅመ አዳም ያልደረሱ ህፃናቶች ከትምህርት ጎን ለጎን ሊሆን ይችላል ወይም ሙሉ ጊዜያቸውን የመስራት ፍላጎት ካላቸው እንዴት ነው የሚሰሩት? ሌላኛው ይህንን ፕሮግራም ለተለያየ ሰዎች ለማድረስ ምን አይነት ዘዴ ሊጠቀም ይችላል? በጣም ጥሩ። እንደ መጀመሪያ ጥያቄ ይሄ መሬት ቦታ ምናምን የሚባል እኛ አንመክርም፣ አንመክርም። ምንም አይኖር፣ ጭንቅላት ብቻ ይኑርህ። የምሬን ነው የማወራችሁ። እኛ እኮ መሬቱን የያዙት ሰዎች ላይ ትልልቁ ንግድና ኢንቨስትመንት ማምረትና አገልግሎት የእኛ ነው የነሱ? የማን ነው? መሬትን ለመያዝ፣ ቦታ ለመያዝ፣ የሆነ ነገር ለማድረግ እንደምንም ለመግዛትም ለመቀበልም አትራወጡ። እኔ ልንገራችሁ፣ ተው ተው፣ በቃ የእኛ አጠቃላይ ሙሉ ፕሮጀክታችን ጠቅላላ ሰው መሬት ላይ ነው። ብር እስከከፈልን ድረስ የእኛ ነው አይደለም? የእኛ እኮ ነው። ጭንቅላት ይኑር፣ ገንዘብ ማተሚያው፣ idea ው፣ ሀሳቡ፣ ተግባሩ ይኑር እንጂ ለመሬት አትጨነቁለት። መሬት ላይ እንደውም invest አታድርጉ። ትርፍ የለውም ያለው ትርፍ ሁሉ ግን ትርፍ አይደለም። ሀብት ሁሉ ሀብት አይደለም። ተጠንቀቁ እንጂ ሰብአዊነትን ከፊት። እሺ፣ ሌላው ለዚህ ለእድሜያቸው ለአቅመ አዳም ያልደረሱ በዚህ business plan ውስጥ ለምሳሌ account ለመክፈት የህፃናት account ብሎ መክፈት ይቻላል። በትምህርት ቤት መታወቂያ ሊሆን ይችላል። ሌላ እዛው ራሱ መታወቂያ ሊዘጋጅላቸው ይችላል። የህፃናት account ከፍተው በአቅማቸው ልክ የጉልበት ብዝበዛ ጥደት ሳይኖር በራሳቸው ፍላጎት በራሳቸው account ከፍተው የራሳቸውን ቢዝነስ በትርፍ ጊዜ የሚሆን በሙሉ ጊዜ ማሳደግ ይችላሉ። ጫና ሳይኖር የራሳቸው ፍላጎት ካለ ማለት ነው። በደንብ ይቻላል። ይሄን ኦሮሚያ ባንክም ጸደይ ባንክም አውርተንበታል፣ ይችላሉ ብለውናል።
በቃ ኢትዮጵያ አንተን ስላፈራችህ ተምሬ የተማርኩትን ላስተምር፣ ያወቅኩትን ለእህቶቼ ለወንድሞቼ ለሚቀጥለው ትውልድ ላስረክብ የሚል ወንድም በእውነት አናገኝም በምድር። ስንቶች አሉ ሚስጥራቸውን የማያወጡ ቢሊነሮች ባለሀብቶች አሉ አይደለ እንዴ? እንኳን እውቀት ሊያስተምሩን ስለመቤቴ ቢባል የማይሰጡ አሉ እኮ። እውቀት ከብር ይበልጣል። እኔ ብር አትስጠኝ፣ እውቀት ስጠኝ። ጠዋት ተደባድቤያለሁ በእውነት እላቸዋለሁ። ይሄ ልጄ 12 ጨርሶ ይተኛል ካልጋ ላይ። ልጄ ለምንድን ነው የምተኛ? እኔ ስራ፣ አንተ ካልጋ። ውጭ ሀገር መሄድ ነው የምፈልገው። እንዴ መንታ ነው የወለድኳችሁ። እህትህ ባህር ተሻግራ ሄዳ ኡኡ እያለች ነው እንኳን አየችው። እኔ ግን ዛሬ አንተን ይዤ ትምህርት እሄዳለሁ ብዬ ነው የመጣሁት። እስክርቢቶና ደብተር ላዝልሽ ብሎ አፌዘብኝ። ተደባድበናል፣ ተደባድበናል። በእውነት በእውነት ይጠቀሙብህ። ይሄን የሚያህል ወጣቶች ይጠቀሙብህ። እኛ አሳልፈነዋል። እሰራለሁ፣ አሁንም ወደፊት እሰራለሁ። አዎ አሁንም ወደፊት እሰራለሁ፣ እየሰራሁ እገኛለሁ።
ከልብ በጣም እናመሰግናለን። እንደዚህ አይነቶችን ወጣቶች ጭንቅላታቸውን፣ ጉልበታቸውን፣ ጊዜያቸውን ለእነሱም ለቤተሰብም ለሀገርም እንዲተርፍ የመቀየር ኃላፊነት እየተጣለብን ነው። ተቀብላችኋል እናንተ፣ እኛ ብቻ አይደለንም። እሺ ሰጪ ብቻውን ምንም አያመጣም። ተቀባይ ምን ሲያደርግ ነው?
የመነገጃ አልሰራም ብሎ ነው ቁጭ አለው።
ሲኖር። በሱ ብቻ አይደለም። በነገራችን ላይ ልቅ የሆነ ማህበራዊ ህይወትን ገድቡ ያልነው በነገራችን ላይ ሰው ወዶ የቤተሰቡ ሸክም መሆን አይፈልግም። ምን አለ ግን ልቅ የሆነ ማህበራዊ ህይወት ግንኙነታችን ማናቃውን ሱስ፣ ማናቃውን ቁማር፣ ማናቃውን ስደት፣ ማናቃውን ስንፍና፣ ማናቃውን ተስፋ መቁረጥ ጭኖብናል፣ አልጫነብንም። ስለዚህ አባቴ የመጀመሪያ ጥንቃቄ በአፍሪካ ውስጥ ማህበራዊ ህይወትን ቀንስና ከሚመስሉ ሰዎች ጋር ቢያንስ ለ2 ዓመት ራስህን አዳምጥና ከነሱ ጋር ሙያ፣ ተግባር፣ ስብዕናና ኢኮኖሚ ለውጥ ማምጣት ግድ ይላል። ገብቷቸዋል አይደለ? ስለዚህ ለነበረን ቆይታ እጅግ በጣም እያመሰገንን ተቀብለነዋል፣ እናስቀጥለዋለን፣ እናስፈጽመዋለን። የሚሊዮነሮች መንገድ ግን ይሄ አይደለም። ጣራ የሚነካ ሞራል ማየት እፈልጋለሁ። ከልብ እናመሰግናለን። ብዙዎቻችሁ ጥያቄ፣ ብዙዎቻችሁ ሀሳብ፣ ብዙዎቻችሁ ፍላጎት ቢኖርም ነገር ግን እምቅ እናድርገናል። የሚቀጥለው ሰዓት አድርገን መጀመሪያ በማንኛውም ሰዓትና ቀን ስትመጡ ቅድሚያ እጅ አውጥታችሁ ጥያቄያችሁን ለማስቀደም ሞክሩ። ይሄንን ፕሮግራም እዚህ በሰላም ይሄን አየር እየተነፈስን እንድንማማርና ቅንነትን፣ ስብዕናን፣ ኢኮኖሚን እንድንላበስ ለዚች ላደረሰን ፈጣሪ በምታምኑት ሃይማኖት ሁላችሁም ለደቂቃ ቆም ብለን በጸሎት እንሸኘው፣ እንደምድመው።
ይህንን ፕሮግራም መከታተሌንና መመዝገቤን በምንድን ነው የማረጋግጠው? የት ነው የምመዘገበው? በአካል ነው ወይ? የእኛ ከተማ ቅርንጫፍ አላችሁ ወይ ብላችሁ የተለያየ ጥያቄ ለምትጠይቁ ሰዎች ሁላችሁም ባላችሁበት ቦታ ሆናችሁ በቀላሉ በእጅ ስልካችሁ ይህንን ፕሮግራም መመዝገብና መከታተል እና business plan ኡን ማግኘት እንዴት እንደምትችሉ ልንገራችሁ። ወደ እጅ ስልካችሁ ገባ በሉ። አሁኑኑ ስልካችሁን አውጡና የምነግራችሁን ስልክ ትይዛላችሁ። ግቡ ወደ ስልካችሁ 09 10 80 80 19። እንደግመዋለሁ። በማንኛውም አይነት ስልክ ይሆናል። 09 10 80 80 19። በዚህ ስልክ MT ብቻ ብላችሁ message ትልካላችሁ። ይህንን ስልክ save አድርጉት። Message ቤት ግቡና MT ብቻ ብላችሁ message ከላካችሁ ባጭሩ ተመዝግባችኋል ማለት ነው። እኛ ጋር ተመዝግበዋል የሚል መልስ እንልክላችኋለን። እንግዲህ ወረፋ ከሆነ ቆየት እያለ፣ ወረፋ ካልሆነ ቶሎ ሊመጣም ይችላል። በመደወል አይሰራም፣ message ብቻ ነው የምትልኩት። ከተመዘገባችሁ በኋላ በየሳምንቱ ስልጠናውን ለመከታተል ወይም ስልጠናውን መከታተላችሁንና ያለማቋረጥ መሰልጠናችሁን የሚያሳይ ማረጋገጫ በየሳምንት attendance መሞላት አለበት። ምንድነው እሱ? በሳምንት አንድ ቀን በተመቻችሁ ሰዓት AT ብላችሁ እዚሁ ስልክ ላይ message ብቻ ትልካላችሁ። AT ብላችሁ ማለት ነው። ሌላ ምንም ስም ምናምን አድራሻ አያስፈልግም። ያ ማለት በየሳምንት አንድ ቀን በሀገሬ ቴሌቪዥን ከምሽቱ ቅዳሜ ዘወትር ቅዳሜ ምሽት ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ለ2 ሰዓት የሚቆየውን ስልጠና ያለማቋረጥ መከታተል አለባችሁ ማለት ነው። ሌላ የቴሌቪዥን የማየት እድሉ ከሌላችሁ በዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ ዩቲዩብ ላይ search ላይ ገብታችሁ በላይ ሚዲያ ብላችሁ search ስታደርጉ ይመጣላችኋል። እዛ ላይ ገብታችሁ በሳምንት ቢያንስ አንድ ጊዜ 2 ሰዓት ሙሉ የሚቆየውን ቪዲዮ ማዳመጥ፣ አዳዲስ የተለቀቀውን ዘወትር እሑድ ከቀኑ 5 ሰዓት ላይ ስለሚለቀቅ ማለት ነው። በማንኛውም በተመቻችሁ ሰዓት በሳምንት አንድ ጊዜ ሙሉ የ2 ሰዓት ቪዲዮ ማዳመጥ ግድ ይላል። ይህንን የምታደርጉትም መጀመሪያ MT ብላችሁ ተመዝግባችሁ ነው። በየሳምንቱ AT ብላችሁ በሳምንት አንድ ጊዜ ቪዲዮ እየተከታተላችሁ attendance የምትልኩት። ከዛ በተረፈ ምንድነው የምናደርገው ካላችሁ የባንክ account ከፍታላችሁ። ኦሮሚያ ወይም ጸደይ ባንክ፣ ኦሮሚያ ኢንተርናሽናል የነበረው ማለት ነው። ወይ ኦሮሚያ ወይ ጸደይ ባንክ account ሄዳችሁ ትከፍታላችሁ። ምን ብለን ነው የምንከፍተው? ለምንድን ነው የሚጠቅመው ካላችሁ account የምትከፍቱበት ደግሞ ሌላ ከኛ ድርጅት ጋር አብራችሁ የምትሰሩበት ማረጋገጫ account ቁጥር ስትልኩልን ነው። እነሱም ለጊዜው ሁለት ባንኮች አሉ፣ ኦሮሚያ ባንክና ጸደይ ባንክ። ከሁለት አንደኛው ባንክ በሚቀርባችሁ ቦታ ሄዳችሁ ከሁለት አንደኛው ባንክ ላይ ብቻ የሚሊዮነሮች መንገድ የተሰኘ account ልከፍት ነው በሏቸው። እነሱ ያውቁታል። የምን የሚሊዮነሮች መንገድ የተሰኘ account ልከፍት ነው ስትሏቸው ያውቁታል። የማያውቁት ከሆነ ወደ district ደውለው እንዲያጣሩ ወይም የሚያውቀው ቅርንጫፍ ቀይራችሁ በመክፈት እሱን account ሲከፍቱላችሁ ደብተሩ ላይ የሚሊዮነሮች መንገድ አይልም። ነገር ግን ውስጥ ኮምፒውተር ላይ ሚሊዮነሮች መንገድ የሚል data ላይ ይመዘገብና እናንተ ምንም የሚል ደብተር ይሁን ይሰጧችኋል። እሱን ወደኛ ትልካላችሁ። በምን? በዚሁ ስልክ message ላይ ምን ብላችሁ የባንኩ ስምና የእናንተ ስም፣ account ቁጥራችሁንና የባንኩን ቅርንጫፍ፣ የባንኩን ስምና የእናንተን ስም፣ የባንኩ አድራሻ ቅርንጫፍና account ቁጥራችሁን በዚህ ስልክ በ message ትልካላችሁ። ከዛ አጠቃላይ information ላኩ ያልን ስለሆነ ትልካላችሁ። አጠቃላይ information ደግሞ ምንድን ነው ካላችሁ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነት፣ መነሻ ካፒታል። ደግመዋለሁ። ስም፣ እድሜ፣ ጾታ፣ የስራው አይነት፣ መነሻ ካፒታላችሁ ማለት ነው። የምን ካላችሁኝ የራሳችሁን ቢዝነስ በያላችሁበት ሀገር ሆናችሁ የምትጀምሩ ንግድ ሊሆን አገልግሎት ሊሆን አምራች ልትሆኑ አርብቶ አደር ወይም አርሶ አደር ልትሆኑ ትችላላችሁ። ከ100 ብር ጀምራችሁ እስከ 100,000 ብር ባለው አማካይ ገንዘብ በ1,000፣ በ2,000፣ በ10,000፣ በ5,000 በፈለጋችሁ ገንዘብ በ100,000 የሚሆን በ80,000 በምትፈልጉት ካፒታል በምትፈልጉት መነሻ ገንዘብ የፈለጋችሁትን አይነት ስራ ብቻ ይሄንን ገንዘብ ይህንን ስራ በዚህ ገንዘብ እዚህ ቦታ ላይ መስራት እፈልጋለሁ ብላችሁ በዚሁ በአስር ቤቱ ላይ በ message ብቻ ላኩልን። የዛን ጊዜ በየሳምንቱ እንዴት ቢዝነሳቸው እንደሚሳካና እንደሚያድግ እኛ ስልጠና እንሰጣቸዋለን። በየሳምንት ስልጠና መሰልጠናችሁን AT እያላችሁ እናንተ በዚሁ ስልክ message ላይ ላኩልን ማለት ነው። እስከ መስከረም 20 ድረስ በአጠቃላይ ተመዝግባችሁም information ልካችሁ account ከፍታችሁ ስራውን አስመዝግባችሁ ጀምራችሁ እስከ መስከረም 20 ድረስ ጨርሱ። ከዛ በኋላ በ2 ዓመት እንዴት ሚሊዮነር እንደምትሆኑ እኛ በያላችሁበት ሀገር ሆነን በዩቲዩብ ቻናል እና በሀገሬ ቴሌቪዥን ስልጠናውን እንሰጣቸዋለን። በአካል መሰልጠን የምትፈልጉ ዘወትር እሁድ ወሰን ኤምኤስ ህንፃ አዲስ አበባ ማለት ነው። ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚሰጠው ስልጠና ላይ ከ7 ሰዓት ቀደም ብሎ መጥቶ ስልጠናውን መታደም ይቻላል። ይህ message ብቻ ነው የሚሰራው። የሰጠኋችሁ ስልክ በመደወል አይሰራም። ለመደወል የግድ አስቸጋሪ ሆኖ ለአጭር ጥያቄ መደወል ከፈለጋችሁ ስልጠና ላይ የማይደወል ማለት ነው። ስልጠና ሰዓት ላይ አይደወልም። በስራ ሰዓት ብቻ የሚደወል ስልክ ልስጣችሁ 0932 39 04 01። ይህ ስልክ ግን ለ30 ደቂቃ ብቻ፣ ለ30 ሰከንድ ወይም ለግማሽ ደቂቃ ብቻ ነው ደውሎ ማውራት የሚቻለው። Message ግን በ10 ቤቱ ብቻ ይላካል። 10 ቤቱ አገልግሎት የሚሰጠው ለ message ብቻ መሆኑን አሳስባለሁ። መልካም የስልጠናና የቢዝነስና የስራ ጥበብ ፕሮግራም ሰዓት።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ። አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ ቤተሰብ በልጁ ሳቅ አምሮ ደምቆ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት ሩቅ ማለም ነገን ለማጽናት የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ ጸደይ ባንክ፣ የሁሉም ባንክ።